አንቺ እንዴት ነው የምትረጂው ሴትነት?
ሴቶች ችግር ሲመጣባቸው እስከ መጨረሻው ይወቀጡ ወይንም እየተበደሉ ይኑሩ ብዬ የማምን ሰው አይደለሁም።
ሌሎች ሰዎች እዚህ ውስጥ ቢኖሩ ይህንን ንግግር ራሱ የሚቃረኑ ሰዎች ይኖሩ ይሆናል።
እኔ እኮ ሆስተስ መሆን እፈልግ ነበረ፣ ግን ቆንጆ አይደለሁም። ሳላውቀው የተሳሳትኳቸው ስህተቶች አሉ። ሌላ ሰው ግን እንዲደግማቸው አልፈልግም።
አብዛኞቻችን ለመነሳት እንግዲህ ያው ዋናው ነገር ካፒታል ይመስለናል።
አንድ ወንድ ልጅ አንድን ሴት ልጅ በተለያየ approach ሊቀርባት ይችላል። ሳላቃቸው ያበላሸኋቸው ብዙ ነገሮች አሉ። ዛሬ በዚህ እድሜ ቢሆን ኖሮ ያኔ እኔ በጣም ትልቅ ቦታ ምደርስ ሴት ነበርኩኝ።
በ450 ብር ደግሞ በቃ ድግስ ትደግስ ነበር አሉ።
ያው መቼስ አዲስ ነገር ልትጀምሪ ስትይ ያለ መከራ ብዙ ነው። የድህነትን ማቆለጳጰስ ብቻ ይሆናል ስራችን። በጣም ብዙ ጠንካራ ሴቶች አሉ ራሳቸውን ያቆሙ። I'm one of them። ማንም ጀርባዬ ላይ የለም። ራሴን ግን ቀጥ አድርጌ ያቆምኩኝ ጀግና ሴት ነኝ። ምንም ጥያቄ የለውም።
እውነት ነው። ሰላም ጤና ይስጥልን። የሀገሬ ቴሌቪዥን ተመልካቾቻችን እንደምን አላችሁ? እንግዲህ በተምሳሌት ፕሮግራማችን ተገናኘን። አሁን የምገኘው እንግዲህ መንገድ ላይ ነው። ወዴት እየሄደች ነው ብላችሁ እንደምትጠይቁ አልጠራጠርም። አንድ ነገር ግን በዚሁ ላጫውታችሁ። ሰሞኑን ትንሽ የጤና እክል ገጥሞኝ ነበርና እንደው ስለ ጉዳዩ የማማክረው ሰው ስላልነበረ አንድ ወዳጄ ዶክተር አለጋ ብትደውይና መፍትሄ ሊሰጡ ይችላሉ፣ ሊጠቁሙሽ ይችላሉ ብላኝ ነበረ። ከዛ በኋላ እንግዲህ እዛ ቦታ ላይ ደውዬ በብዙ መልኩ ችግሬ ሊቃለልልኝ ችሏል እና ከዛ በኋላ ስለዚህ ጉዳይ ማጤን ጀመርኩኝ። ቴክኖሎጂው እንዴት እንደሆነ፣ እንደው ምን አይነት በጎ ሰው ነው ይሄንን ነገር ያመጣው የሚል ሀሳብ ይዤ ነበርና research በማደርግበት ጊዜ እንግዲህ ከዶክተር አለ ጀርባ አንዲት በጣም ጠንካራ ሴት፣ በብዙ ውጣ ውረድ በብዙ ፈተና የተፈተነች ነገር ግን አሁን በስኬት ማማ ላይ ያለች ሴት መሆኗን ደረስኩበት። አፈላልጌ እንግዲህ ቀጠሮ ይዤ ወደ እሷ እየሄድኩኝ ነው። እቺ ሴት ማናት? ምን አይነት ስራዎችን ነው የምትሰራው? ምን አይነት ፈተና አስገጥሟት ነበር? እንዴት አለፈችው? የሚለውንም ላስቃኛችሁ ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ጋብዛለሁኝ። መልካም ጊዜ። ውድ ተመልካቾቼ እንግዲህ ቅድም በመግቢያ ላይ እንዳጫወትኳችሁ አንድ የተወደደች እንግዳ ቤት እየሄድኩኝ ነው ብዬችሁ ነበረ። እንግዲህ ሰዓቱ ደርሶ እዚህ ተገናኝተናል። በጣም ነው የማመሰግነው የተምሳሌት እንግዳዬ ስለሆንሽ። እንግዲህ ካነበብኩት ካየሁት ሰዎችንም ካጠያየኩት በጣም ለየት የሚለው ነገር ያንቺ በአካባቢሽ በቃ የሆነ positive የሆነ energy አለ። በየትኛውም መልኩ የሆነ ወደ ራስሽ አሉታዊ ነገሮችን የማምጣት ለሰውም የመስጠት በፍጹም አትፈልጊም ይባላል እና እንደው ለወጋችን ለጭውውታችን መጀመሪያ ይሄ ልምድ ይሄ ማንነት ከየት መጣ? በሰውም እንግዲህ እኔ ሳጓጓቸው ነበረ። እስካሁን ስምሽንም አልጠቀስኩም ምንም፣ ራስሽንም አስታውቅሽ።
እሺ፣ እንግዲህ እንግዳሽ ስላደረግሽኝ እጅግ አድርጌ አመሰግናለሁ። ስሜ ራሂል ሞገስ ኃይለማርያም ይባላል። እድሜ 47 ሊሆን ነው አሁን። የአንድ ልጅ እናት ነኝ። ልጄ የሕክምና የሶስተኛ ዓመት ተማሪ ሊሆንልኝ ነው። ይህን ያወራሁበት የልጄ ነገር ቀድሜ ያወራሁት ከኔ ስራ ጋር ተያያዥነት ስላለው ነው። እሺ፣ ይሄ ከ positivity ጋር አንድ የሚያያዝ ነገር ስላለው ነው ይሄን ያልኳችሁ። እሺ፣ ይሄን ይመስላል ታሪኬ። ትምህርቴን የተማርኩት በሊሴ ገብረ ማርያም ትምህርት ቤት ነው ከ KG እስከ 13ኛ special class ድረስ። ከዛ በኋላ ደግሞ ወደ commercial college ገብቼ እዛ ደግሞ graduate አድርጌ ወጥቼ ከዛ ስራ ዓለም ውስጥ ተቀላቀልኩኝ ማለት ነው። እንግዲህ ሴትነትን በጣም የምሰብክ ከድሮ ጀምሮ ማለት ነው። ሴት መሆንን በጣም የምወድ፣ እግዚአብሔርን ሴት አድርጎ ስለፈጠረኝ በጣም አድርጌ እንደው በልዩነት በቃ አመሰግነዋለሁኝ። እና ከየት መጣ የሚለው አንደኛ ዞር ብዬ እናቴን እመለከታለሁ። ምን ያህል ብርቱ ሴት እንደነበረች፣ እንዴት ለሰው positive እንደነበረች፣ በጣም በሚገርም ሁኔታ ከጎረቤቶቿ ጋር የነበራት social life፣ እኛን ልጆቿን ዘመድ እንዴት እንድንወድ ጎረቤት እንድንወድ አድርጋ ሰው እንድንወድ አድርጋ ያሳደገች እናት ናት ያለችን። እና በሚገርም ሁኔታ ቤታችን ውስጥ ስለ ሰው መጥፎ ነገር ሲወራ ሰምቼ አላቅም። የሆነ እደጅ እንኳን ሆነሽ ብሽቅ ብለሽ በሆነ ሰው መተሽ ማለት ነው፣ ዛሬ እኮ እንደዚህ ሆንኩ ብለሽ ስትይ ወዲያው አትጨርሹም ሁላ እኛ ቤት ማለት ነው። እና እንዲህ እኮ ለማሰብ ፈልጋ ነው ወይ እንዲህ ብላ ለማለት ፈልጋ ነው ተብለሽ ወዲያው እንትን ትባያለሽ። እና ያ የእድገቴ ነገር እስካሁን ድረስ መጥቷል እና ዙሪያዬ ላይ ያለው ሰው በሙሉ positive ሆኖ ነው የሚታየኝ። ለ negative ነገር እንዴት ነው በጣም ሩቅ ነኝ። የሚገርምሽ ነገር negative ነገር ሳይገጥመኝ ቀርቶ ሳይሆን እንደዚህ አይነት ነገሮች ሲመጡ ሁሉ እንዲህ ለማለት ፈልጋ ነው ወይ ፈልጎ ነው ብዬ ራሴን እንዳይጎዳኝም አይደል? መጀመሪያ እኮ negative ነገር ራስሽንም ነው የሚጎዳሽ። ስለዚህ በዛ መልኩ ነው ሰውን ሁላ እማየው ማለት ነው። ያ ደግሞ ከሴትነቴ ጋር በጣም አብሮ የሚሄድ ነገር አለ። በቃ ሴት ነኝ ገባሽ? ነገሮችን የማይበት እይታ ሰፋ ያለ ነው ብዬ አስባለሁኝና ያ ነገር እንግዲህ ብዙ ሰው ላይ አሳድሮ ይኸው ዛሬ እናንተንም እንግዳ እንድሆን አደረገኝ ማለት
ብዙዎች ነው የሚመሰክሩትና ራሄል ሲባል ወይ ያቺ በቃ በጣም positive የሆነች ሰው ምናምን እንደው እንድትናደጂ ወይንም ደግሞ የሆነ ሀሳብ ጭንቀት እንዲገባሽ እድል ሁሉ አትሰጥም ማለት ይሄ በጣም ጥሩ ነው። እንደው አሁን መግቢያሽ ላይም እንደነገርሽኝ ሊሴ ነው የተማርሽው። 13ኛ ክፍል ስትይ ግን ግራ ገባኝና ምን አይነት ትምህርት ነው? በእርግጥ ከህግ ጋር የተያያዘ ነገር እንደሆነ አውቄያለሁኝ። እንዴት ነበረ? የሆነ challenge ኦችን በዛ ጊዜ ገጥሞሽ ነበረ?
Definitely በጣም።
ምን ይመስል ነበር?
እሺ፣ ሊሴ ገብረ ማርያም እንግዲህ ከዚህ እንትን አሰራሩ ትንሽ ወጣ ያለው international school ነው። ስለዚህ በፈረንሳይኛ ነው ትምህርታችንን የተማርነው። 12ኛ ክፍል እዚህ SLC ተፈትነሽ በእኔ ጊዜ ወደ ሌላ ትምህርት ቤት ይገባ ነበረ። ግን እንግዲህ ትንሽ በውጤታችን ደህና የሆንን ልጆች special class ኦች እንገባ ነበረ እና ያ እድል ተሰጥቶኝ low class ነበር የገባሁት እና low class እንግዲህ 13ኛ ክፍል ይባላል ማለት ነው። እዛ ገብቼ ተምሬ እንደ አጋጣሚ በቤተሰብ ችግር ምክንያት 13ኛም ብቻ ተምሬ እዚሁ ሀገር በቃ ቀረሁኝ። Because ቤቴ ውስጥ የመጣ አንድ ችግር ስለነበረ የቤት አስተዳዳሪ እንድሆን በቃ በዛ ሰዓት ግዴታ እንግዲህ የመጀመሪያ ልጅ ነኝ ለቤተሰቤ፣ ብዙ responsibility ነበረብኝ። እንግዲህ እሱም ዛሬ ጠንካራ እንድሆን አድርጎኛል እውነት ለመናገር። ስለዚህ የ13ኛ ክፍል special class ኤ 13ኛም ብቻ ጨርሼ እንድቆም ሆነ ማለት ነው። ምክንያቱም ቀጣዩ የት ነበረ? ፈረንሳይ ሀገር መሄድ ነበረ። ስለዚህ ያችን እድል ሳላገኝ በመቅረቴ በቤተሰብ ችግር ምክንያት በጣም በቃ እልህ ነበረብኝና ይሄን ነገር እንዴት ነው የምወጣው? ጓደኞቼ ሁላ ሄደዋል እና እንዴት ነው ይሄን ነገር ማሸንፈው የሚለው ነገር በጣም ጠዋትና ማታ ያሳስበኝ ነበረ። ግን የሚገርምሽ ነገር እንደዚህ አይነት መሰናክሎች ሲመጡ ሁሌም ፊት ለፊትሽ የተሻለ ነገር እንደሚዘጋጅ፣ በቃ እንደተዘጋጀልሽ በቃ ከኔ በላይ የሚያረጋግጥ ማንም ሰው ያለ አይመስለኝም። እና ያ እድል commercial college join አረኩኝ። በቃ ከዛ ወጣሁኝ። ያም የ law class ተቋረጠ። ስለዚህ commerce ን የማታው በ extension ትምህርት join አረኩኝ እና ቀን ቀን ሊሴ ገብረ ማርያም ትምህርት ቤት ውስጥ ማስተማር ጀመርኩኝ ማለት ነው። እንግዲህ እኔ ታሪክ እዛ ላይ ነው የሚጀምረው። በጣም የሚገርመው ነገር የተማርኩበት ትምህርት ቤት ውስጥ ማስተማር በራሱ የሚሰጠው ስሜት በጣም ልዩ ነው። ለምን አንዳንድ አስተማሪዎቼ ላይ የነበረውን ቅሬታ በማሻሻል፣ ጎበዝ አስተማሪዎቼን ደግሞ አርአያ በማድረግና የበለጠ ሰርቶ በመገኘት እንደው ደፍሬ ነው የምናገረው፣ ሊሴ ገብረ ማርያም ትምህርት ቤት ውስጥ በጣም አሉ ከሚባሉ ጎበዝ አስተማሪዎች ውስጥ ነኝ ብዬ ብናገር፣ ነበርኩ ብዬ ብናገር ማጋነን አይሆንም። እና በጣም በፍቅር የምወደው ስራ ነበረ። እንግዲህ ሁላችሁም እንደምታውቁት international school ነው። የከተማ እንግዲህ ትልልቅ ሰዎች ያሉበት፣ ልጆች ያሉበት፣ የባለስልጣን ልጆች ያሉበት፣ እኔም በ tutorial የቀድሞ prime minister የአቶ መለስ ዜናዊ ልጆች በግል ያስተማርኩበት፣ ሌላም ሌላ ሚኒስተሮች ልጆች ቤታቸው ሄጄ ያስተማርኩበት፣ ትልቅ experience ያገኘሁበት፣ ትልልቅ ሰዎችን የተዋወቅኩበት፣ ለዛሬ እንግዲህ ለስኬቴ ጅማሬ የሆነበት ቤት ሊሴ ገብረ ማርያም ትምህርት ቤት ነው። እና ያ ሁሉ ነገር ምንድን ነው ከ negative ነገር ተጀምሮ ያ አለመቻሌ ተስፋ አስቆርጦኝ ሳልቆም ማታ እየተማርኩ ቀን እዛ እያስተማርኩኝ በቃ ህይወቴን እንድለውጥ ትልቅ መንገድ ሆነኝ ማለት ነው።
ሀብታም ነበርሽ አሉ። የዛን ጊዜ ደግሞ የነበረሽ ደሞዝ
እንደዛ አሉ። እሺ።
በ450 ብር ደግሞ በቃ ድግስ ትደግስ ነበር አሉ።
እውነት ነው። ደሞዜ 437 ብር ነበር፣ አልረሳውም። በጣም በሚገርመው ሁኔታ ግን በ437 ብር በጣም ዘናጭ ሴት ታውቂያለሽ፣ ዝንጥ ያልኩ ሴት ነበርኩኝ።
Exposure በቃ የነበረኝ፣ ወጥቼ አዳዲስ ነገሮችን ማየት የምወድ፣ በቃ ሰዎችን ያየሁትን ነገር ማድረግ የምወድ፣ ይሄ ጥሩ part ኡን ማለት ነው። እና የመጀመሪያ ደሞዜን እንግዲህ ይሄንን show ቤተሰቦች ያዩታል እና ሳልዋሽ እናገራለሁ፣ እዚህ ጋር በ437 ብሩ ሄጄ በርገር ሙሉን ገዝቼ ቤተሰቤን ጋብዤበታለሁ። Next day ግን መሳፈሪያ ብር አልነበረኝ እና አባቴ ምን እንዳለኝ ታውቂያለሽ? የዛን ጊዜ እንዴ መሳፈሪያ ተርፎሻል ሲለኝ የለኝም። ከዛስ እኔ አልሰጥሽም። አየሽ፣ ሌላ challenge ማለት ነው። ይሄንን ማድረግ የነበረብሽ እንዲህ ነው። እና አባቴ ማጎበዘኝ። ለካ ብር አያያዝ የሚባለው ነገር ራሱ የመጀመሪያ ደሞዜ ዕለት አወቅኩኝ እንዴት መያዝ እንዳለብኝ ማለት ነው። እና ሙሉ ደሞዜን ሰጥቼ በሚቀጥለው ቀን ብር አልተሰጠኝም። በእግሬ ሄድኩኝ ከሳር ቤት ሊሴ ገብረ ማርያም ድረስ ላስተምር።
ጥሩ ትምህርት።
በጣም፣ እና መቼም አልረሳውም። እና ያችን ወር በእግሬ እየሄድኩኝ ጨረስኩኝ።
አንዱን ወር ሙሉ?
አንዱን ወር ሙሉ የሚቀጥለው ደሞዜ እስኪደርስ ድረስ በእግሬ ሄጄ ጨረስኩኝ። ያ ግን ማለት ትልቅ ጥንካሬ፣ ብሬን እንዴት አድርጌ manage ማድረግ እንዳለብኝ አባቴ አውቆም ቢሆን ሳያቅ አስተማረኝ ማለት ነው።
የሚገርም ነበር። እንግዲህ ከዛ በኋላ ነው ይሄ ድህነት የሚባለውን ነገር ከተጣላችሁት ከዛን ጊዜ በኋላ።
በትክክል።
አሁን አንቺ እንግዲህ በጣም ጎበዝ business woman ነሽ። የተለያዩ እንግዲህ ዓለም አቀፍ ደረጃም በሀገራችንም ውስጥ የማህበራዊ ችግርን የሚፈቱ እንዲሁ በግልሽም የተለያዩ ቢዝነሶች አሉሽ እና እንደውም ቢዝነስ ስትጀምር መጀመሪያ የጀመረችው ደግሞ አጋጣሚ ይገርማል ይባላል እና ምንድን ነበር የመጀመሪያ ስራሽ?
እሺ፣ የመጀመሪያ ስራዬ ሊሴ ገብረ ማርያም ትምህርት ቤት ውስጥ እያስተማርኩ እያለው፣ እኔ ብዙ ጊዜ ቢዝነስ ስከፍት እስካሁን ድረስ ያለኝ ቢዝነሶች ችግርን base ያደረገ ነው። አንድ ችግርን እንዴት ይፈታል የሚለው ላይ ማለት ነው። እና ተማሪዎቹ በሳምንት አንድ ቀን VHS ቪዲዮ ቋንቋቸውን እንዲያሻሽሉ ይሰጣቸው ነበር። እንግዲህ አስቢው፣ አንድ ተማሪ አንድ ቪዲዮ ብቻ አንድ ሳምንት ሙሉ መልሶ መልሶ የሚያየው እሱን ነበረ። ከዛ ምን ብልጭ አለልኝ፣ እንዲህ ይሄ ነገር እኮ ግን ስራ መሆን ይችላል። ሌላ ቪዲዮ ቤት የለ፣ እነዚህ ልጆች ሌላ የሚሄዱበት ቦታ የለ። ለምንድን ነው ይሄንን ከራሳቸው አውጥቼ እያባዛሁኝ ለምንድን ነው ቪዲዮ ቤት ከፍቼ ሰው እንዲከራይና ተጠቃሚ እንዲሆን አላደርግም? አንደኛ ልጆቹ በጣም ተጠቃሚ ይሆናሉ። ምክንያቱም አንድ ልጅ ቢያንስ በሳምንት ሶስት movie ዎች ማየት ይችላል። ድሮ እንግዲህ እንዳሁን ሁሉ ነገር የተመቻቸ አይደለም አይደል? ስለዚህ ለምንድን ነው እንደዛ ማላደርገው ብዬ እንደዚሁ አንድ ሌሊት ብልጭ አለልኝ ማለት ነው። ከዛ ለምን አልሞክርም ብዬ አለቃዬን ሄጄ አናገርኩት በትክክል ማለት ነው። ምክንያቱም ህገ ወጥ ሊሆንብኝ ይችላል። ስጠይቀው ከቻልሽ go ahead ነው ያለኝ እና በጣም ገርሞታል idea ው ራሱ ማለት ነው። ከዛ ከዛው ካሴት እያወጣው እያባዛሁኝ ወላጆች ራሳቸው በሚያመጡልኝ፣ ደግሞ ብዙ የካፕቴን ልጆች የሆስተስ ልጆች ስለነበሩ ወላጆቻቸው VHS ባዶውን ያመጡልኝ ነበረ። ለምን? ይሄ ሁላ ከመቸገራቸው የተነሳ፣ ለልጆቻቸው ከማሰብም የተነሳ ማለት ነው። ከዛ በቃ ቪዲዮ ቤት ከፈትኩኝ። በሚገርም ሁኔታ መቆጣጠር እስኪያቅተኝ ድረስ ማለት ነው። በቀን ውስጥ የምናከራየው ካሴት በቃ መቆሚያ ሁላ አጣን ማለት ነው። ያ ሁሉ ተማሪ መሄጃ የለውም። እኔ ቪዲዮ ቤት ነው የሚመጣው። እንዳልኩሽ ቀን ቀን እንግዲህ ሳስተምር እውላለሁ። ልክ ከትምህርት ቤት በምወጣበት ሰዓት ደግሞ እዛ ቪዲዮ ቤት አምሽቼ እስከ ማታ ድረስ እሰራ ነበርና በቃ ከአቅም በላይ ሆነ፣ ስራ ሆነ። እንደውም እጥረት እየመጣብኝ፣ ካሴት VHS ባዶ እያጣሁኝ፣ ተማሪው እንደገና እርስ በርሱ እየተከራየ በቃ መዓት ነገር ተፈጠረ። ለብዙ ሰውም የስራ እድል ሆነ እና ያቺ ቪዲዮ ቤት መነሻ የሆነች ማለት ነው።
አዎ፣ ጥሩ ነበረ። እንግዲህ በአካባቢሽ የነበረውን ችግር ተመልክተሻል። አሁንም እንግዲህ ምናልባት ውድ ተመልካቾችም እዚህ ጋር እንግዲህ በጣም ብዙ ያለውን ችግር ትረጃለሽ፣ ታውቂያለሽ። ሁላችንም ያለንበት ሁኔታ አለና ሀገራችን ደግሞ በጣም ለብዙ ችግሮች ያሉባት፣ አሁን በጣም ስራ ማግኘት፣ ስራ መፍጠር የመሳሰሉት ነገር በጣም አስቸጋሪ የሚመስል ነገር አለና አንቺ ደግሞ ይህንን ነገር ወደ ጥሩ ነገር የመቀየር opportunity ዎችን የመጠቀም ልዩ ችሎታ አለሽ እና እስኪ እንደው tip የምታደርጊን ነገር፣ ችግሮችን እንዴት ነው ወደ መልካም ነገር፣ ወደ እኛም ወደሚጠቅሙን ነገሮች መቀየር የምንችለው?
ስራ ስንሰራ፣ ቢዝነስ ለመክፈት ስናስብ፣ ይሄ ምናልባት የራሴ opinion ነው እና ችግር እንመልከት።
ችግርን ለመፍታት ሲሆን አንድ ቢዝነስ መቆሚያ የለውም፣ መቆሚያ የለውም። በቃ ተፎካካሪ ሊመጣብሽ ይችላል፣ ግን እያሻሻልሽው ትሄጃለሽ። ከዛ ደግሞ ችግሩ ምንድን ነው? ይሄ ሰውዬ ለምን beat አደረገኝ? ለምንድን ነው ከኔ የተሻለ የሰራው? እኔ ምንድን ነበር የጎደለኝ እያልኩ አሁንም ችግሩን ነው ማየው እንጂ ሰውየው በመምጣቱ ቅሬታ የለኝም። ስለዚህ እንደገና ያ ደግሞ እንደገና እንዳድግ ነው የሚያደርገኝ። እና እስካሁን ድረስ ያሉኝ ስራዎቼን ስመለከት ከ problem ኦች የመጡ ናቸው። እና እኛ ሀገር ደግሞ በተለምዶ እኔ የሰራሁትን ስራ እዚህ ጋር ኮፒ የማድረግ ነገር እንጂ እኔ የሰራሁትን ራሱ የምሰራውን ስራ ችግሩ ቆይ ምን ላይ ነው? እሷ ይሄን ነገር accomplish አድርጋለች፣ እኔ ደግሞ እሷን፣ ገባሽ? እኔን ሞዴል ማድረግ እኮ ጥሩ ነው። ሞዴል ያደረኳቸው ሰዎች አሉ። ነገር ግን copy paste ማድረግ ሳይሆን አንድን ነገር በተሻለ መንገድ ወይንም እኔ የጎደለኝን ነገር፣ of course ሙሉ ነገር የለም አይደል? እሷ ይሄ ነገር ጎሏታል፣ ይሄን ሞልቼ ልክፈት ብሎ ማለት ራሱ በጣም ትልቅ አዋቂነት ይመስለኛል። እና እኔ አብረውኝ ላሉ፣ ዙሪያዬ ላሉ፣ even ለገዛ ሰራተኞቼ ሁሌ የምነግራቸው ነገር ችግሮችን እንያቸው ነው። እኔ አሁን ጠዋት ቢሮ ስገባ የመጀመሪያ ነገሬ briefing አለን። ሁሌ ስንገባ ቀኑን እንዴት እንደምንውል brief እንደራረጋለን። ከ briefing ኡ ግን የበለጠ debriefing፣ ማታ ልንወጣ ስንል ዛሬ ውሏችን እንዴት ነበር ብሎ የሚለውን ነገር miss ማድረግ አልፈልግም። ምክንያቱም ያ ነው ለለውጤ መሰረት የሚሆነኝ ብዬ ስለማስብ ማለት ነው። Still የምናወራው ምንድነው? ዛሬ እንደዚህ አይነት ችግሮች ነበሩ፣ ይሄን ይሄን ነገር accomplish አድርገናል፣ ነገር ግን እነዚህን ነገሮች ዛሬ miss አድርገናል የሚለውን ነገር ሁሌ ማታ ማታ እናወራዋለን ልንወጣ ስንል። ያ ነገር በሚገርምሽ ሁኔታ ሁሉን ነገር ይለውጠዋል። እና ሁሌ በዙሪያዬ ላሉ ሰዎች የምነግረው ችግሮች፣ አፍሪካ ነው የምንኖረው፣ ሊያውም ኢትዮጵያ ብዙ ችግር ያለበት ሀገር ውስጥ እኔ ስራ ተሰራ ብዬ አላምንም። በዚህ ነገር በጣም ከብዙ ሰው ጋር ትንሽ ጋጫለሁኝ። እና እዚህ ቤት ውስጥ እኔ እንደዚህ ቁጭ ብዬ መደረግ ያሉበት በቃ የትም ቦታ ብሄድ፣ አሁን እዚህ ቤትም ቁጭ ብዬ ይሄ ነገር ለምን እንደዚህ ተደረገ፣ አይኔ በጣም ስህተቶችን ያያል፣ ስህተት ይፈልጋል። ይሄ በመጥፎነት አላየው፣ ምክንያቱም ያን ነገር ለማሻሻል ነው የሚሄደው። እና ካፌ ብገባ የሆነ ነገር አያለው፣ ስራ ቦታ ብትጋብዥኝ አንቺ ቦታ ላይ ይሄ ነገር ለምን አልሆነም ብዬ እላለሁ። በቃ እንደዚህ አይነት ስህተቶችን አያለው። እና ሰዎች ምንድን ነው የምመክረው፣ ቢዝነስ ምን እንስራ፣ ምን ትመክሪናለሽ ምናምን ብለው ሲሉኝ based on problems ተነሱ፣ ሰው የተቸገረበት ነገር ላይ እስቲ ተነሱ እዩ። ምክንያቱም ብዙ ችግር አለ አይደለም የምናያቸው። እና ብዙ ሰው ቢዝነስ ሲያስብ በትልልቅ ብር መነሳት አይደል በብዛት እኛ ሀገር። እኔ ደግሞ በፍጹም የማልደግፈው ነገር ይሄ ነው። እኔ የትኛውም ስራዬ በትልቅ ስራ ተነስቶ አያውቅም፣ ግን ትልቅ ቦታ ደርሷል። ምክንያቱም discourage ያደርጋል። ትልልቅ ብር invest አድርገሽ መጨረሻ ላይ እንደዚህ ኪሳራ እንኳን ቢመጣ በጣም ይጎዳል አይደለም። እኔ በእንደሱ አይነት የጀመርኩት ስራ የለኝም። ሁሌም ግን እንዲህ እያየሁት የሚወጣ ስራ ነው ያለኝ። ስለዚህ ሰውንም ስመክር በትንሽ ነገር ጀምሩ። ይህን ስትይ የሚቃወምሽ ሰዎች አሉ። የምትሰሪውን ማወቅ ነው እንጂ የሚጠበቅብሽ invest ያደረግሽው የብር amount አይደለም ትርፍሽን ወይንም እድገትሽን የሚገልጸው።
የሚገርም ነው። አብዛኞቻችን ለመነሳት እንግዲህ ያው ዋናው ነገር ካፒታል ይመስለናል እና ዋናው ነገር idea ነው። አካባቢን ዞር ዞር ብሎ ማየት ነው። የሆነ culturally ም የሆነ የተጎዳ ነው ነገር ያለ ይመስለኛል። ዝቅ ብሎ መስራት ወይንም ደግሞ በቃ አንድ ሰው ትምህርታችንም አግዞናል ብዬ አላስብም። አንድ ስራ ከተማርን ወይ አንድ ትምህርት ከተማርን ምናልባት ለሆነ ቀን ሊጠቅመኝ ይችላል ብሎ ሌላ አይነት ሙያ፣ ሌላ አይነት ትምህርት የመማር የብዙ ሙያ ባለቤቶች እጅግ በጣም ጥቂት ናቸው ብዬ አስባለሁ። የሆኑት ደግሞ በጣም ጠንካራ ናቸው። በጣም ጥሩ successful ሲሆኑ ይታያል። እና ያው ውድ ተመልካቾቻችን እንግዲህ ይህንን ሀሳብ ይጋሩናል ብዬ ተስፋ አደርጋለሁ። በጣም ቆንጆ ጨዋታ ነው ያስኩት ራሄል፣ በጣም ነው የማመሰግነው። እዚህ ጋር አንድ እንግዲህ ማንሳት የምፈልገው አሁን የማያት ራሄል በደንብ ተሰርታለች ተብሎ የሚታሰበው Ethiopian Airlines ሆና ነው አሉ። ልክ ነው?
እውነት ነው።
ምን አገኘሽ? እንደው ምን አተረፍሽ?
ሴትነት። በቃ ይሄንን እንግዲህ supervisor ኦች፣ ያስተማሩኝ አስተማሪዎች ቢያዩልኝ ይህን show በጣም ደስ ይለኛል። በተጠራሁበት ቦታ የእነሱን ስም ሳላነሳ፣ የኢትዮጵያ አየር መንገድን ስም ሳላነሳ አላልፍም ሁልጊዜም ማለት ነው። ኢትዮጵያ አየር መንገድ ሁሉም ሰው የሚወደው መስሪያ ቤት ይመስለኛል። እኔ ደግሞ በተለየ መልኩ ማይበት መስሪያ ቤት ነው። ድሮ ልጅ እያለን ምን መሆን ትፈልጊያለሽ ሲባል ብዙ ሰው ሆስተስ ምናምን ይላል በእኛ እድሜ። ስለ እውነት ተመኝቼው ማውቀው ስራ ግን አልነበረም። በቃ ይሄ ሆስተስ የሚለው ነገር ብዙም እንደሌላው ሰው ብየው አላቅም። ከገባው በኋላ ግን እንኳንም የገባሁበት ብዬ ያልኩበት ነው። ኢትዮጵያ አየር መንገድ ሴትነትን ያስተምራል። በጣም በሚገርምሽ ሁኔታ ብዙ ሰው የሚመስለው የበረራ አስተናጋጅ መሆን ምግብ ማብላት ማስተናገድ አይደለም ብሎ ነው ብዙ ሰው የሚያስበው። በጣም በተቃራኒው እኔ ለብዙ ሰው ነው የምናገረው እና ኢትዮጵያ አየር መንገድ ሆስተስን ሲቀጥር ወይንም ሲያሰለጥነን የመጨረሻው ነው ማስተናገድ የሚለው ያለው ማለት ነው። እና የመጀመሪያው safety፣ እንግዲህ አንድ አይሮፕላን 300 ምናምን ሰው በላይ ጭነን ስንሄድ የመጀመሪያው ነገር የሰውን ደህንነት መጠበቅ ነው። የአንድ የሆስተስ ስራ የመጀመሪያው ስራ እሱ ነው። ብዙ ሰው የማያውቀው ማለት ነው። Safety wise ነው የመጀመሪያው። እዛ ቦታ ላይ ከመድረሳችን በፊት ግን የኢትዮጵያ አየር መንገድን training የወሰደ ሰው በሙላ ይህንን አብሮ ሊመሰክር ይችላል። ከአቀማመጥ፣ ከአረማመድ፣ ከአበላል ጀምሮ ሴት መሆንን እውነትም ለካ ይህንን ሁሉ አናቅም። እንግዲህ እንዳልኩሽ እኔ ሊሴ ገብረ ማርያምን የሚያክል international school ተምሬ፣ ፈረንሳይ ሀገር፣ ሌላም training ኦች፣ ሌላም ሌላም ሀገር እየሄድኩኝ ሰው exposure ኦች አሉኝ ብዬ ማስብ ሰው ኢትዮጵያ አየር መንገድን join ካረኩበት በኋላ ግን ምንም እንደማላቅ ያወቅኩት ያኔ ነው። በቃ ሴት መሆን የሚያስተምር፣ ሴትነትሽን እንድትወጂው የሚያደርግ ቤት ነው። ሁሉ ነገርሽ ላይ የሚሰራ በቃ። እና ለእኔ እውነት ለመናገር ሴት ሴት መሆኔ እዛ ቤት ነው የለመድኩት። ከዛ በፊት ምንም የሴት ነገሮች አልነበሩኝም። በቃ እንደ ወንድ ለብሼ እምወጣ ሴት ነበርኩኝ። መጥፎ ነው እያልኩኝ አይደለም። ነገር ግን እንዳልኩሽ ሴት ሴትን ስትመስል ደስ ይላል ለማለት ነው። እና ካለባበስ ጀምሮ ትህትና፣ ሰውን እንደዚህ positivity፣ ሰውን ያን ሁላ ሰው ስታስተናግጂ እያንዳንዱን ሰው እንዴት treat ማድረግ እንዳለብሽ፣ በቃ ያንን ሰው እኮ አንቺን treat ለማድረግ የማይበት አስተያየት ራሱ፣ eye contact ኤ፣ smile ኤ ራሱ በጣም ብዙ እንትን አለው አይደለም? እና ብዙ የተማርኩበትና ሴትነትን የተለማመድኩበት ቤት ስለሆነ በጣም አድርጌ እወደዋለሁ አየር መንገድ።
አዎ፣ ብዙዎች የሚመሰክሩለት፣ እኛም የምንኮራበት፣ ሀገራችን የምትኮራበት ድንቅ መስሪያ ቤት እንደሆነ ይታመናል። ውድ ተመልካቾቻችን፣ እንግዲህ እየተመለከታችሁት ያላችሁት የተምሳሌት ፕሮግራማችንን ነው። የዛሬ የተምሳሌት እንግዳችን ደግሞ ራሄል ሞገስ ናት። ከእሷ ጋር እንግዲህ በጣም ጥሩ ቆይታ እያደረግን ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። መልካም ጊዜ።
ከራሄል ጋር የምተዋወቀው በስራ አጋጣሚ ነው። በስራ ከተገናኘን በኋላ ግን ላለፉት ዓመታት በጓደኝነት በጣም ጥሩ ጊዜ እያሳለፍን ነው። ራሄል በስራዋ በጣም ጠንካራ ናት። ያለፈችበት የህይወት መንገድ ጥንካሬዋን የሚያሳይ ነው። ተቀጥራ በምትሰራበት ጊዜ የራሷንን ቢዝነስ ከጀመረች በኋላ ሰዎች አይሆንም የሚባለውን ነገር በራሳቸው መንገድ ከሄዱ እንዴት ስኬታማ ማድረግ እንደሚችሉ ሰርታ ማሳየት የቻለች ባለሙያ ናት እና ራሄልን በጣም በጣም ነው ማደንቃት። ስራ ላይ በጣም ጠንካራ ናት። አዳዲስ ነገሮችን ትፈጥራለች። አዳዲስ ነገሮችን ከማምጣት ባሻገር የቢዝነስ ሀሳብነቱ እንዳለ ሆኖ ደግሞ ሰዎች የሚፈልጉትን ጥራት ያለውን አገልግሎትን እንዲያገኙ በጣም የምትጥርና ተራማጅ አስተሳሰብ ያላት ስለሆነች እኔም ከጓደኝነቴም ባሻገር ደግሞ ከእሷ በጣም ብዙ የምማራቸው ነገሮች አሉ።
ራሄል የልጅነት ጓደኛዬ፣ አብሮ አደጌ ናት። ከትምህርት ቤት ጀምሮ ነው ማውቃት። ትምህርት ቤት እያለን ራሄል ጎበዝና ጠንካራ ተማሪ ነበረች። Graduate አድርገን ከትምህርት ቤት ከወጣንም በኋላ በተለያዩ መስሪያ ቤቶች ሰርታለች። ኢትዮጵያ አየር መንገድን ጨምሮ ብዙ ሙያ ላይ ተሰማርታለች። ራሄል በስራ የምታምን፣ የሰው የማትፈልግ ጠንካራ ሴት ናት። ሁልጊዜም ሰርቶ ማግኘት እንደሚቻል የምታስተምር በጣም ጠንካራ ናት። ራሄል አሁን በቲክቶክ ዓለም ሴቶችን በጣም ታበረታታለች። ለብዙ እህቶቻችንም ምሳሌ ሆናለች። ራሄል በችግርም በሀዘንም ደራሽ ናት። ራሄልን ከያዘ ሰው ሰው አለኝ ብሎ 100% ኮርቶ መናገር ይችላል።
ሪችን ማቃት በ commerce ተማሪ በነበርንበት ጊዜ ነው። ጓደኝነታችን ከ25 ዓመታት በላይ ዘልቋል። አሁን ከጓደኝነት አልፈን እህትማማቾች ነን። በችግር ጊዜ፣ በደስታ ጊዜ፣ በሚያስፈልገን ጊዜ ፈጥና የምትደርስልን ጓደኛችን ናት። እህታችንም ናት። ከኛ አልፋ ለቤተሰብም ደራሽ ናት። በማንኛውም መልኩ ሪችን በፈለግንበት ወቅት ቀድማ የምትገኝልን አገናኝ ድልድያችን ናት። የእኛ ጓደኝነት የመሰባሰባችንን ሚስጥር እሷ ናት።
ራሄል በተለይ ለእኛ ለጓደኞቿ ሰብሳቢያችን ናት። እሷ በዋለችበት ሳቅ አለ። ራሄል በዋለችበት ፍቅር አለ። ራሄል በዋለችበት ጨዋታ አለ። ሁሌም ለጓደኞቿ ለእኛ የደስታችን ምንጭ ናት። በጣም የምንወዳት ጓደኛችን ናት። ራሄል በጣም ለጋስ ናት። ግን ይሄ እንዲታወቅባት የማትፈልግ፣ ስትሰጥም እንደ እናት ደብቃ የምትሰጥ፣ ሰጠሁ ብላ ማታወራ ናት።
ሪች ማለት ለእናት ለአባቷ፣ ለእህቷ፣ ለወንድሟ ብቻ ሳይሆን ለመላው ቤተሰቧ ምሰሶ ማለት ናት። ከመርዳት አልፋ ሰውን ሰው የምታደርግ ሴት ናት። ከዛ በጨመረ ደግሞ እንደ እናት ሳያት እናትነት ማለት ምን ማለት እንደሆነ፣ ልጇን እንዴት አድርጋ እንዳሳደገችው፣ እንዴት እዚህ ድረስ ለቁም ነገር እንዲበቃ እንዳደረሰችው፣ አሁንም ድረስ እየለፋች ያለችው ለማንኛችንም ለሁላችንም የእናት ምሳሌ ናት። እውነት ለመናገር ለልጇ የማትከፍለው ዋጋ የለም። ሁሉም በአስፈላጊ መልኩ ሁሉ የምትከፍል ድንቅ የሆነች የእናት ምስክር ናት።
ራሄልዬ፣ እንግዲህ ኢትዮጵያን ኤርላይንስ ብዙም አልቆየሽም። ያው አሁን እንደነገርሽኝ ያን ያክል እየወደድሽው ብዙ ዓመትም አልቆየሽም፣ ወደ 7 ዓመት አካባቢ ነው እና ለምን ለቀቅሽ?
እሺ፣ ጥሩ ጥያቄ ነው። በጣም በጣም ጥሩ ጥያቄ ነው። ኢትዮጵያ አየር መንገድ እንግዲህ እኔ ስቀጠር 2800 ሰው ተፈትነን 23 ልጆች ብቻ ነው ያለፍነው። It was a big deal በጣም። ያንን እንደዛ ተሟሙቼ የገባሁበትን ቤት ምናልባት ከ batch ኤ መጀመሪያዋ ነኝ ስለቅ ማለት ነው። ስለቅ የለቀኩበት ምክንያት ያው የመጀመሪያ ቀን ገና ያችን trolley ይዤ ሳስተናግድ ፊት ለፊት የ200 ምናምን ሰው ቆሞ የነበረኝን ደስታ ምንም ጥያቄና መልስ የለውም። ነገር ግን አሻግሬ ያየሁ ደግሞ የመጀመሪያ ቀን ማለት ነው። ምክንያቱም እነዚህ ሰዎች ለምንድን ነው እዚህ ቦታ ላይ ያሉት? ወዴት ሊሄዱ ነው? እና አጋጣሚ የመጀመሪያው flight ኤ ሲሄድ ባንኮክ ታይላንድ ነው የሄድኩት እና ቢዝነስ ቦታ ነው አይደለ? Business center ነው እና ምን ሊያደርጉ ነው የሚሄዱት? እኔ እዚህ ጋር ቆሜ እያስተናገድኩኝ ነው። እነዚህ ሰዎች ከኔ የተሻለ ነገር ነው ያላቸው የሚል ምናልባት በዛ ሰዓት እንግዲህ የልጅነት mentality በዩ የሆነ ነገር ነበረኝ እንደዚህ አይነት ነገር እና በጣም ጉጉት ነበረኝ እና አስተናግጄ ጨርሼ ይሄንን ለመጠየቅ passenger ኦቹን፣ እንግዲህ ኢትዮጵያ አየር መንገድ ብዙ እድል ሰጥቶናል። ሌሊት ላይ ሰው ሲተኛ የማይተኛ ሰው እናወራለን፣ treat እናደርጋለን። ብዙ ደስ የሚል ነገሮች አሉት እና በቃ ያልተኙትን ሰዎች እየፈለግኩኝ ማለት ነው። እንዴት በጣም በቃ በጠይቅ ነበረ። ለምንድን ነው የምትሄዱት? ግማሹ ሕክምና ይለኛል። አሀ ሕክምና በቃ medical መዳረሻ ቦታ መሆኑ ገባኝ። ከዛ ግማሹ ደግሞ እንደዚህ ቢዝነስ ልናደርግ ነው የምንሄደው ምናምን ይለኛል። እንዴ ታዲያ እኔ ይሄንን እኮ ማድረግ እችላለሁ ማለት ነው አደለ? የ opportunity መጠቀም እኮ ነው እዛ ቦታ ላይ ብዬ መጀመሪያ ቀን እዛች መስሪያ ቤት ውስጥ ምናልባት ግፋ ቢል እንደው ረጅም ከሰራው 10 ዓመት እሰራለሁ። ምክንያቱም ስራው በጣም ደስ ይላል። ከዛ በላይ ግን እንደማልሰራ ለራሴ የዛችው ቀን ነው ቃል የገባሁት። ያ ማለት ግን አልወደድኩትም ማለት አይደለም። በጣም ነው የወደድኩት፣ ግን የተሻለ ነገር ማድረግ እንደምችል በቃ የዛን ዕለት አውቄ ነበረ። እና ያው እየሰራው እየሰራው ነገሮች ብዙ exposure ኦች እየመጡልኝ በጣም በሚገርም ሁኔታ በጣም ብዙ ሰዎች የምታውቂበት ቤት ነው። እንዳልኩሽ አሁንም ትልቅ ሰዎች ያሉበት ቤት ነው። የየሀገሩ ሚኒስትሮች VIP flight ኦች ይዘሽ ትሄጃለሽ። እና እንደ አጋጣሚ አንድ አጋጣሚ ያለኝ እዛ ላይ ሳላወራት እንዳላልፍ፣ የኮንጎ ኪንሻሳ የጤና ጥበቃ ሚኒስተር እንደ አጋጣሚ መንገደኛችን ነበሩ። እና ኢትዮጵያ አየር መንገድ ውስጥ እኔ ፈረንሳይኛ ተናጋሪ ስለሆንኩኝ announcement ሰራለሁኝ። አማርኛ፣ እንግሊዝኛ ከተደረገ በኋላ እኔ ፈረንሳይኛ አረግ ነበረ። እና ያንን announcement ሳደርግ አሁን announce ያደረገችዋን ልጅ ጥሩልኝ ብለው ይላሉ ማለት ነው። ለምን እሳቸው surprise ሆኖ ነው። እንደ አጋጣሚ ሆኖ እንግዲህ ኢትዮጵያ አየር መንገድ ውስጥ እኔ ብቻ አይደለሁም የፈረንሳይኛ ተናጋሪ፣ ሌሎችም ነበሩ። ግን ሰምተው ስለማያውቁ ማናት ያወራችው በሚል ነው። እና ያቺ አጋጣሚ ከእሳቸው ጋር አወራሁ ማለት ነው። ሳወራ ኮንጎ እንዴት ናት፣ እንዴት አየሻት ምናምን ሲሉኝ እወዳታለሁ፣ ያው እንደ ማንኛውም አፍሪካ ሀገር ምናምን። ከዛ በቃ እንደዚህ ለምን ስራ እኮ አለ ታስቢያለሽ ወይ ምናምን በሚል ወሬ የተነሳ ማለት ነው። ከዛ ደስ ይለኛል አያለሁ ምናምን አልኩኝ። እስከዛሬ ዘመዴ ናቸው እሳቸው ከነ ቤተሰቦቻቸው ባለቤታቸው 11 ልጆች አሏቸው። በሚገርምሽ ሁኔታ በሚቀጥለው ወር day off ኤን ጠይቄ ኮንጎ ኪንሻሳ ገባሁ። ገብቼ አገሩን አይቼ፣ ቢዝነስ ላይ ያሉ ሰውዬ ናቸው እሳቸውም በጣም መልካም ሰው። አንዳንድ ነገሮች አሳዩኝ። ስመለስ resignation letter ኤን ሰጥቼ ኪንሻሳ ገባሁ። ምንም ሳልፈራ ወደ ኪንሻሳ ገባሁ። ሰው በጣም የሚፈራው እና በጣም ለብዙ ሆስተሶች ግራ አጋቢ ራሄል ኪንሻሳ ገባች ሲባል በጣም አስደንጋጭ ነበር። እንዲህ ምን ልትሰራ? ምክንያቱም ትንሽ ያስፈራል እውነት ለመናገር። እና አንዳንድ ጊዜ በህይወቴ ላይ risk taker ም ነኝ መሰለኝ። ግን የሚገርምሽ ነገር risk taker መሆን ያው ሁለቱም ጥሩነትም አለው ውድቀትም አለው። እና እግዚአብሔር ይመስገን በጣም successfully ለ3 ዓመት የሚገርም ስራ ሰርቼ ከኪንሻሳ ወጣሁ ማለት ነው።
በጣም የሚገርም ነው። ያላሰብሽው እና ያገኘሽውንም እድል ደግሞ
ምንም ያላሰብኩት ተጠቀምኩበት። ብዙ ጊዜ እንደዚህ አይነት ነገሮች ሲመጡ ምን አለ መሰለሽ፣ እኛ እንግዲህ ስለ ሴትነት እያወራንም ነው አይደለ? ብዙዎቻችን ሰዎች በተለያየ መንገድ meet እናደርጋለን፣ ግን የምናየው ሁሌ በአንድ አቅጣጫ ብቻ ይሆናል። ትልቅ የሴት ልጅ ድክመት ነው ብዬ ማስበው ይሄንን ነው። ይሄንን mention ሳላደርግ በፍጹም ማለፍ አልፈልግም። ምክንያቱም አንድ ወንድ ልጅ አንድን ሴት ልጅ በተለያየ approach ሊቀርባት ይችላል አይደለ? እኔ የዛን ጊዜ ይሄ ጥያቄ ወደ ሌላ ሊያመራ ይችላል ብዬ በፍጹም አላሰብኩም። ምክንያቱም ሰውን እኮ እንደዚህ አይተሽ ይገባሻል። ቢመጣ እንኳን ያን ጥያቄ የምትመልሹ አንቺ ነሽ፣ አመላለስሽ የምታውቂው አንቺ ባለቤቷ ነሽ አይደለ? ያን opportunity miss ባረግ ኖሮ፣ በማይሆን ነገር ተረድቸው እንዳልኩሽ ይሄ ሁላ ነገር አይሆንም። Positively ነው ሰውየው የጠየቁኝ። ሄጄም እዛ ሀገር ያየሁት የሚስታቸው ልጆቻቸው፣ by the way እኔ guide ያደረጉኝና ስራ ውስጥ እንድገባ ያደረጉኝ የእሳቸው ልጆች ናቸው። እና አንዳንድ ሰዎች በጣም መልካምነትን የማያውቋት አንድ የኢትዮጵያ አየር መንገድ ሆስተስ ራሳቸው ጠርተው ለምን መተሽ እንደዚህ ስራ አትሞክሪም ብለው ያንን የስራ opportunity፣ በእርግጥ ከራሳቸው የወጣ ምንም ነገር የለም፣ ግን የሰው ልጅ ብር ብቻ አይደለም የሚሰጥሽ፣ ማንም ሰው የማይሰጠኝን ትልቅ የስራ ፈጠራ እድል ሰጥተውኛል። ያንን በገዛ ብሬ እንግዲህ ሰርቼ መነሻ ሆኖኝ እንግዲህ አየር መንገድ ደሞዝተኛ ነበርኩኝ። ኪንሻሳ ላይ ግን ያው እንግዲህ ንግዱን እንዳልኩሽ በደንብ አድርጌ ሰራሁትና የሚገርም ሀገር፣ የሚገርም ሕዝብ ያለበት፣ በጣም ነው የሚገርመኝ። እውነት ለመናገር እኛ ኢትዮጵያውያን ሁሌ እንላለን በጣም መልካም ሰዎች ነን ምናምን እንላለን። እኔ ግን በአጠቃላይ አፍሪካ ብዬ ነው የምጠቀልለው። ምክንያቱም በቃ እዛም የተለያዩ የአፍሪካ ሀገራት ሰዎች አይቻለሁ። በጣም መልካሞች ናቸው። እና የሰውን ሀገር ሰው ተቀብለሽ እንደዚህ ስራ ላይ ገብቼ የሌላ ሀገር ሰው መታለች እና አበርቷቱ ላይ እየተባልኩ ነበር ሱቅ የሚመጡት የነበረው። እና እኔ እንደውም ያ ነገር እውነተኛ ሀገር አለ ብዬ አንዳንዴ ያጠራጥረኛል። እና በጣም መልካሞች ናቸው። እና እንዳልኩሽ በቃ እዛም ሌላ ቢዝነስ ከፍቼ እንግዲህ እዛ 3 ዓመት ቆይቼ።
3 ዓመት ጥሩ ጊዜ እንደነበረሽ ተስፋ አደርጋለሁ። አሁንም እንግዲህ በተለያዩ አሁን በጨዋታችንም ላይ ብዙ ጊዜ ስትጠቅሺው የነበረው የሴትነት ጉዳይ ነው። እና እንደውም በብዛት social media ላይ በጣም active ነሽ። ይሁን የምትይውን፣ ሴቶችን ያበረታል የምትይውንም ይገስጻል የምትይውንም የተለያዩ ሀሳቦችን ነው የምታቀርቢው። በጣም ብዙ ወዳጅም አፍርተሻል። እና እንደው እስኪ ሴትነት በተለይ ደግሞ ከስራ ፈጣሪ ከሆኑ ወይም ስራ መፍጠር የሚፈልጉ፣ ኑሮ ማሸነፍ የሚፈልጉ እህቶቻችን አሉና ለነሱ የምትሰጪው ምክር ደግሞ ለእኔም ተመልካቾች ማለት ነው፣ ምን አይነት ሀሳብ ነው ያለሽ? አንቺ እንዴት ነው የምትረጂው ሴትነት?
እሺ፣ እንግዲህ social media ላይ ትንሽ 11 12 ዓመት ሆነኝ። ዶክተር አለ ከተመሰረተበት፣ ከኪንሻሳ መልስ ነው ደግሞ ዶክተር አለ እና ያው እንመለሳለን። Social media ላይ ወጥቼ ከወጣሁበት ቀን ጀምሮ ሴትነትን በጣም አስተምር ነበረ። ያን ሴትነት እኔ የተማርኩትን ለማስተላለፍ ቢያንስ አየር መንገድ ደግሞ የሰጠኝ ነገር ነበረ። ከዛም ደግሞ በራሴ ያዳበርኩት ነገር ነበር። ህይወት ደግሞ የምትወስድሽ ቦታ አለ አደለ? ሴትነትሽን በእውነት እናትነት፣ ያው እናት ሆንኩኝ። ከእናት የወሰድኩት ነገር አለ። ዙሪያዎች፣ ጓደኞቼ በጣም መልካም ጎረቤት፣ ምን በቃ ሴትነትን በተለያየ መንገድ ማየት ጀመርኩኝ ማለት ነው። ግን እያንዳንዱ ላይ እማየው የሴትነት ውበት በጣም የተለያየ ነው። እና አንድ አጋጣሚ ያለኝ እዚህ ላይ አንድ ልጅ አገኘሁኝ አይሮፕላን ውስጥ እና እኔ እኮ ሆስተስ መሆን እፈልግ ነበረ ግን ቆንጆ አይደለሁም የሚል በጣም አስደንጋጭ ነገር። እኔ ስለ እውነት ለመናገር ቆንጆ አይደለሁም ብሎ ስለ ራሱ የሚናገር ሴት ሰምቼ ስለማላቅ የእሱ አባባል በጣም አስደነቀኝ። እንዴ በማን መለኪያ ነው አንቺ ቆንጆ ያልሆንሽው ብዬ ጠየኳት። ማንስ ነው ያለሽ? ማንስ ነው የለካሽ? እኔ ብዙ ጊዜ ለሴቶች የምናገረው ነገር አለ። እኔ ማን ነው የለካኝ? ውበቴን ማን ለክቶ ነው ገባሽ የወሰነልኝ ቆንጆ ነሽ ቆንጆ አይደለሽም ብሎ? የበላዩ እኮ አስተካክሎ የሰራኝ ድንቅ ሴት ነኝ ብዬ ማምን ነኝ። እኔ ከአንቺ እለያለሁ፣ አዎ። ነገር ግን ሁለታችንም የተለያየ ውበት ያለን ሴቶች ነን። እኔ አንቺን መሆን አልችልም፣ አንቺን በምንም ተአምር እኔን መሆን አትችይም። ስለዚህ ሁላችንም የተሰጠን ውበት ላይ more glow ማድረግ እንችላለን፣ ባለን ነገር ማለት ነው። አንደኛ ሴት በራሱ ይሄ ሴት ልጅ በተለይ ከወለደች ካገባች በኋላ አብዛኞቻችን ራሳችን ላይ በምናመጣው፣ እኔ ውድቀት ነው ምለው፣ በጣም ይቅርታ ለቃሉ ምናልባት ማለት ነው። ወልዶ መነሳት እንደ ትልቅ እንደ በሽታ ሁላ የሚያይ ሰው አለ። እኔ እኮ የወፈርኩት እንደዚህ ሆኜ ነው። No excuse ማድረግ አያስፈልግም ለራስ። እኔ በዚህ እድሜ ምናልባት አንድ የ20 ዓመት ልጅ ያላት ወጣት ሰውነት አለኝ ብዬ አስባለሁ። ያ ግን ዝም ብሎ አይመጣም አይደል? መስራት አለብሽ። ከምታደርጊያቸው ነገሮች መቆጠብ አለብሽ፣ እውነት ሴትነትሽን የምትወጂ ከሆነ ማለት ነው። ስለዚህ የአብዛኞቻችን የሴቶች ችግር ምንድን ነው? ራሳችን ላይ አንዴ once ይሄ ማግባት መውለድ ምናምን የሚለው ነገር ካለፈ በኋላ እርግፍ አድርገን የምንተወው ነገር አለ። እና አይተሽው ከሆነ social media ላይ በጣም ብዙ ጊዜ በቃ የምሰብከው ይሄንን ነው። ሰበብ አታድርጉ፣ ሴት መሆን ይሄ አይደለም። እኔ ለምንድን ነው ያንቺ አድናቂ ሆኜ የምቀረው? ለምንድን ነው ለመሆን የማልጥረው? አንቺ ላይ የምወደውን ጥሩ ነገር ለመሆን ለምን አልሞክርም? እና ይሄ ነገር ብዙ ጊዜ ከወንዶቹ ጋር ያጋጨኛል። አንቺ እንደዚህ እያልሽ እየመከርሽ you're so feminist፣ በዚህ እንኳን አሁን ፌሚኒስት የሚለው ቃል እዚህ ውስጥ መግባቱን ላይ የሌለበት ነገር ነው አይደለም? እና ሁሌ የምመክረው ይሄ አይተሽው ከሆነ ሴት እንሁን። ሴትነት በጣም ደስ የሚል ነገር ነው እና እንጠብቀው። በቃ የተሰጠን ነገር ላይ እንጠብቀው። ማለክቷት ነው ያችን ልጅ እውነት ቆንጆ አይደለሁም ብላ ያሰበችው። እና ያ ነገር በቃ እንዳስተምርም አድርጎኛል ማለት ነው። በዛ ላይ ስናድግ ጀምሮ ቤት ውስጥ የሚወጡልን ብዙ ስያሜዎች አሉ አይደለም? ብዙ አይደለ?
ነበረሽ ቅጽል?
እኔ በፍጹም አልነበረኝም። በጣም ጀግና አባት ነው ያሳደገኝ እና ሁልጊዜ በጣም የሚገርምሽ ነገር ቁመቴ በፊትም ረጅም ነበረ እና በቃ የኔ መለሎ ምናምን ይለኝ ነበር። ከቤቴ ደግሞ ስወጣ አንገቶ ምናምን ይሉኛል። አንገቴ በጣም ረጅም ነበር እና አንገቶ ስድብ ነው እንዴ እላለሁ like እና እሱ እንደዛ ብለው ሲሉኝ አንገተ ረጅም ሴት እኮ እንዲህ እንዲህ ናት ብሎ ይነግረኝ ነበር። እዛ ጋር የምሰማውን negative ነገር እዚህ ወደ ቤቴ ስመጣ በጥሩ ነገር ተተርጉሞ ነበር ማገኘው ማለት ነው። እና ስለ እውነት ነው ምልሽ የአስተዳደጌ ራሱ እኔ አስቀያሚ የሚባል ሰው እኔ አላቅም። ለብዙ ሰው የምናገረው ይሄንን ነው። አመለካከት ነው። አንድ ሰው ለሁሉም ሰው ቆንጆ ሊሆን አይችልም። ለሁሉም ሰው ደግሞ አስቀያሚ ሊሆን አይችልም። Even አስቀያሚ ነኝ የምትል ሴት እንኳን ራሷ አምና ካለች ልትሰራው ትችላለች ማንነቷን አይደለ? በጣም ልትሰራው ትችላለች። አንዳንድ ሰው እኮ እንዲያየሹ የሚያፈዝሽ ሰው የለም እንዴ? አወራሩ በቃ እሷን በሆንኩ ብለሽ የምትይው ሴት አለች አይደል? ስለዚህ ሴትነት ይሰራል። በጣም በየቀኑ ነው የሚሰራው። እኔ እንደዛ ነኝ። በየቀኑ ነው ሴትነት የምሰራው። ገና ደግሞ ነገ የተሻለች ራሄል እንደማመጣ በጣም እርግጠኛ ነኝ። እና እዚህ ጋር ለተመልካቾችሽ እኔም እንግዲህ ለሚመለከቱኝ ይሄንን ነገር ማስተላለፍ እፈልጋለሁ። ሴት መሆንን እንለማመድ። Practice የሚደረግ ነገር ነው። በየቀኑ መሻሻልም የሚችል ነገር ነው። ነገር ግን ስንፈልገው ከውስጣችን ነው ብዬ አስባለሁ።
ብዙዎቻችን የምንፈልገው ነገር በተለይ ሴቶች እንዳልሽው ይሄ ከመውጣት፣ ከመስራት፣ ራስን ከመግለጽ፣ እንደዚህ እኔ ነኝ ይህን ማድረግ እችላለሁ ከማለት አንጻር ያው ያለብን ጉድለት አሁን አሁን የተሻለ ነው። ግን ትምህርቱም ሁሉም ነገር ላይ culture ምኑም እንደዚህ አሁን ትንሽ ቀደም ብሎ ቢሆን ወይም ደግሞ ሌሎች ሰዎች እዚህ ውስጥ ቢኖሩ ይህንን ንግግር ራሱ የሚቃረኑ ሰዎች ይኖሩ ይሆናል ብዬ አስባለሁኝ። እና ግን ደግሞ ለማብቃት ነው፣ በቃ ለማስቻል ነው፣ ሴቷን ለመርዳት ነው። እና ደግሞ እንዳንቺ አይነት ምሳሌ የሚሆኑ ራሳቸውን የቀየሩ የሚጠቀሙበት ጎበዝ ሴቶች ሲገኙ ደግሞ ምሳሌ ይሆናሉ።
እውነት ነው።
ስለ ራሄል እኔ ብዙ ሰው የማያውቀው ብዬ የማስበው በመጣችበት የህይወት መንገድ ለሌሎች ሰዎች በጎ በማድረግ በጣም የምትደሰት ናት። እና ከኮቪድ ጊዜ ጀምሮ እኔ እንደውም ብዙ ጊዜ ለምንድን ነው የምትሰሪያቸው ስራዎች ሚዲያ ላይ ወጥተው ሰው እንዲያውቅ የማታደርጊው እላታለሁ። እና የበጎ አድራጎት ስራዎችን እስካሁን ድረስ እስከዚች ደቂቃ ድረስ ትሰራለች። ግን ደግሞ ሰዎች እንዲያውቋቸው ወጥታ እኔ እንዲህ ነኝ የማለት ፍላጎት የላትም። ተደብቃ ለህሊናዋ እርካታ የሚሰጣትን የበጎ አድራጎት ስራዎችንም በጣም ነው የምትሰራው ራሄል፣ እና እኔ በቅርበት ስለማቅ ማለት ነው። ከዛ ውጭ ባላት ግላዊ ስነ ምግባሯም ደግሞ ለብዙዎቻችን በጣም ተምሳሌት የሆነች ናት ራሄል። ትህትናዋ ከሰላምታዋ ጀምሮ ለሰው በጎ ሀሳቢነቷ፣ አንድ ነገር ስታማክሪያት የኔ ብላ ችግሮችንም ለመፍታት ያላት ብቃት ከራሄል በጣም በጣም የማደንቀው ነው። እና አንዴ ካወቅሻት ከእሷ መነጠል በጣም ያስቸግርሻል። እኔ እንደውም ብዙ ጊዜ አብረን ቁጭ ብለን እየተጨዋወትን ምሳም ሻይ ቡናም እያልን ከሆነ ሰዓቱ መቼ እንደሄደ እንኳን ሳናውቅ እየተጨዋወትን ብዙ ጊዜ ነው የሚያልፈው። እና ያ የሚያደርገው ነገር ምንድን ነው? እኔም ባለኝ የስራ ሁኔታ እሷም ባላት የህይወት ልምድ ከእሷ የምማራቸው ነገሮች በጣም ብዙ ናቸው። ያለፈችባቸው የህይወት መስመሮች ሁሉም የተደላደሉ ባይሆንም እሷ ግን በድል አድራጊነት ነው እዚህ ቦታ ላይ የደረሰችው። እና የስራ ላይ ትጋቷ፣ አልሸነፍ ባይነቷ፣ ባልተሄደበት መንገድ በመሄድ ውጤታማ መሆኗና አሁን ደግሞ በ social media ላይም የፈጠረችው ተጽዕኖ በርካቶች ህይወታቸውን በተስተካከለ መንገድ እንዲመሩ እያደረገች መሆኗ ከራሄል ለየት አድርጌ የምጠቅሳቸው ነገሮች ናቸው ብዬ አስባለሁ።
ሪች ደግሞ በተጨማሪ በማህበራዊ ጉዳይ ለሰው ደራሽ ናት። በማንኛውም ቸገረኝ፣ አዳምጪኝ፣ ጆሮ ስጭኝ፣ እርዳታ ስጭኝ ላላት ሁሉ ጆሮዋን የምትሰጥ፣ ካለቀሰው ጋር አብራ የምታለቅስ፣ ካዘነው ጋር የምታዝን፣ ያስፈለገውን ሁሉ እርዳታ ከመሰንዘርና እጇን ከመዘርጋት ወደኋላ የማትል ቅንና መልካም ለጋስ ሴት ናት። ለሰውም ደራሽ ናት። ከዛ በተጨማሪ ደግሞ በስራዋ ምንም እንከን የማይወጣላት ጎበዝ የሴት ጀግና ኩራታችን የሆነች ናት። ከምንም ተነስታ በራሷ ጥረት ህልሟን ያሳካች፣ ህልሟን ከጥግ ማድረግ የቻለች ድንቅ ድንቅና ለማንኛውም ሴት አርአያ መሆን የምትችል መልካም ሴት ናት።
ራሄልዬ በጣም ወድሻለሁኝ። ስለምታደርጊው ነገር በሙሉ አመሰግንሻለሁኝ። እግዚአብሔር ልቦናሽን አይቀይርብሽ። ነገ ጠዋት ስለ ራሄል በጣም ብዙ እንስቶች መጥተው ሊመሰክሩ እንደሚወጡ እርግጠኛ ነኝ።
አሁንም ቀጣይ ጊዜዋ ደግሞ የስኬት እንዲሆንላት የምትሰራቸውንም የበጎ አድራጎት ስራዎችን ደግሞ በተጠናከረ መልኩ እየሰራችም እሷን የሚያስደስታት ስራ ስለሆነ ውጤታማ ጊዜ እመኝላታለሁ።
ሪች እግዚአብሔር አብዝቶ ይባርክሽ። ለሁሉም ሰው ደራሽ ትሆኚ ዘንድ፣ ለሁሉም ሰው መፍትሄ ትሆኚ ዘንድ አድርጎ የፈጠረሽን እግዚአብሔርን አመሰግነዋለሁኝ። እውነት ለእኛ ለጓደኝነት ብቻ ሳይሆን ለሌሎችም ሴቶች ሁሉ ብርታትና አርአያ ነሽ። ለብዙዎች ብርታት እየሆንሽ ነው ያለሽው። ለብዙዎች መጽናናት እየሆንሽ ነው ያለሽው። ስለዚህ የኔ እህት በዚሁ ቀጥይልኝ። የኔ መልካም ሴት ወድሻለሁ።
በዚሁ አጋጣሚ ይሄ ፕሮግራም ደግሞ ያልታዩ ሰዎችን ፈልጎ አስሶ ተምሳሌት የሚሆኑ፣ ብዙ ጊዜ ሚዲያ ላይ ወጥተው የምናያቸው ተደጋጋሚ ፊቶች ናቸው ወይ ስራቸው የታወቀ ሊሆን ይችላል። ሌሎች ግን እንደ ራሄል ብዙ ያልተነገረላቸው፣ ብዙ ያልተወራላቸው ደግሞ ለህብረተሰቡ፣ ለሴቶችም፣ ለሁሉም ብዙ ተምሳሌት የሆነ ስራን የሚሰሩ እና በቀጣይም ያንን እያደረጉ የሚቀጥሉ ብዙ ሴቶች አሉና አሁንም ወደዚህ ፕሮግራም እሷ በመምጣቷ በጣም ነው ደስ ያለኝ እና ለፕሮግራሙ አዘጋጆችም ምስጋና ማቅረብ እፈልጋለሁ። አመሰግናለሁ።
ቅድም ስመጣ እንደውም እያወራሁ የነበረው ምንድን ነው፣ ስለ ዶክተር አለ ነበር። አሁን ነግረሽ ነበር ከኪንሻሳ ስትመጪ ስለጀመርሽው ስራ በጣም ማህበረሰብን የሚያገለግል እኔም የተጠቀምኩበት እንደሆነ፣ በዛ ምክንያት ነው አንቺን ፍለጋ አገር አቋርጬ የመጣሁትና ሀሳቡ እንዴት መጣ? እንግዲህ ብዙ challenge ኦችም እዛ ላይ እንደነበሩ በጣም እረዳለሁኝ። አሁንም ቢሆን አለና ምን ገጠመሽ? እንዴት ሳሰብሽው?
እሺ፣ ዶክተር አለን ለመመስረት ሁለት ትልልቅ ምክንያቶች አሉኝ። አንደኛው ኢትዮጵያ አየር መንገድ እያለሁኝ በረራ ላይ ለምሳሌ አንድ ምሳሌ ልስጥሽና ባንኮክ ታይላንድ የሚሄዱ አንድ በሽተኛ፣ ህመምተኛ ይቅርታ፣ አባት ነበሩ ልጆቻቸው የሚወስዷቸው። በጣም ትልቅ ጋቢ ለብሰው በቃ ይሄ weather ኡን ያላመላከተ አለ አይደለ? እዛ ቦታ ላይ ሲወርዱ ነው ይሄ ማወራሽ። Of course አይሮፕላን ላይ ንፋስ ሊኖር ይችላል፣ ምን ሊኖር ይችላል። ከወረዱም በኋላ ሻንጣው ላይ ከተላቸው ነበር፣ አያቸው ነበረ። በቃ ትልልቅ ነገር ለብሰው ምናምን አየኋቸውና ወደ ልጃቸው ጠጋ ብዬ ወንድም ጋቢያቸውን አውልቀላቸው ደጅ ሲወጡ በጣም ኃይለኛ እንደዚህ የሚገርፍ ሙቀት ያለበት ሀገር ነው እና ካለመረዳት ስለ ሀገሩ ነገር ብዙ informed ካለመሆን የተነሳ የሚመጡ ነገሮች ደጋግሜ አይቻለሁኝ። እችን ነገር ውስጥ ያስቀምጬ ነበር። የሚገርምሽ እንዲህ ሰው ግን ለምንድን ነው informed ሳይሆን የሚሄደው? በዛ ሰዓት እውነት ለመናገር ኢንተርኔቱ ብዙ እንደዚህ የለም። ሰው ገብቶ አይቶ አንብቦ የሚሄድ የለም።
ስንት ዓመት ሆነው ማለት ነው?
ዶክተር አለ አሁን 13ኛ ዓመቱ ሊመጣ ነው። Yeah፣ ከዛ ይሄንን አይቻለሁ፣ ውስጥ ያስቀምጫለሁ። እንዲህ ሰው እኮ well informed ሆኖ ከዚህ ሀገር ቢወጣ ይሄ ሁላ ነገር አይመጣም። እና ስጠይቃቸው ሁሉ ሰውየውን አዎ አንድ ሆስፒታል ነው የሚሄደው፣ ያው እዚህ ጥሩ ነው ብለዋል ምናምን፣ በቃ ይሄ ground የያዘ መረጃ የላቸውም ነበረ። አንድ ይሄንን በውስጤ ይዣለሁ። ከዛ ደግሞ እህቴ እንዳጋጣሚ እርጉዝ ትሆንና አንድ ትልቅ ከተማችን ላይ ሆስፒታል ክትትል ታደርጋለች። እዛ ሆስፒታል ላይ ጠዋት እኔ ነበርኩ drop ያረኳት። ጠዋት drop አድርጊያት እደውላለው፣ አልደረሳትም ወረፋ፣ እደውላለው፣ ወረፋ አልደረሳትም። ማለት I get confused በጣም፣ እንዴ መቼ ነው የሚደርስሽ? በቃ ገባሽ ያለው የወረፋ ብዛት በጣም ነው እንትን የምለው። እና የሆነ ሰዓት ላይ በቃ እንትን ብሎኝ ሁላ ተነስቼ ስሄድ እግሯ አብጧል። በቃ ያው የእርግዝናን ነገር መቼስ እንትን ማለት በቃ ሰልችቷታል፣ ምን ብሏታል። ከዛ እውነት እዛ ቤት ውስጥ ቁጭ ብዬ ሁሉም ተነጫናጪ ነው። ይሄ ነገር ግን እንደው በወረፋ ቢሰራ ደውሎ ሰው ገባሽ እንደው ሐኪሙም አልገባም አልነበረም የዛን ጊዜ፣ እንደው ሐኪሙ ማን ነው፣ በስንት ሰዓት ይገባል፣ ወረፋ ደግሞ ለመጠበቅ queue ቢሰጥ እንደው የውላ መንገላታት አይኖርም። By the way ለህመምተኛው ለበሽተኛው ብቻ ሳይሆን ለራሳቸው ለሆስፒታሉ ተጨናንቀዋል። እዛ lobby area ሞልቷል። Parking ኡ ደጅ ጭንቅንቅ ብሏል። እንግዲህ ጥቅሙ ለሁለቱም side ነው የሚሆነው እና ይህንን ነገር ቆይ እስቲ ለምን አልሞክረውም ብዬ ወደ ስራ ወዲያውኑ የዛን ዕለት ማታ ነው የጀመርኩት ቁጭ ብዬ ማሰብ እና paper ላይ ማውረድ የጀመርኩት ማለት ነው። የመጀመሪያ ስራዬ ምንድን ነበር? የት ሆስፒታል ውስጥ ማን specialist ሐኪም አለ፣ ማን ማን ይገባል፣ ተረኛ ሐኪም፣ የትኛው specialist ሐኪም እንግዲህ የምናውቀው ነው። Specialist ሐኪሞች ብዙ የለም እኛ ሀገር። የት ሆስፒታል ነው የሚገባው ወይንም የትኛው ክሊኒክ ነው የሚገባው፣ በስንት ሰዓት ነው የሚገባው፣ ገብቶ እስከ ስንት ሰዓት ነው የሚሰራው፣ ገባሽ? እና ይህንን basic የሆነ ነገር ብናቅ ህዝቡን መርዳት እንችላለን። At least ይህንን መጉላላት እናስቆመዋለን። ለምሳሌ minor ነገር ልንገርሽ። አንድ ሰው አመመኝ ብሎ ሁሌ የሚሄደው ምኑን እንኳን እንዳመመው ሳያውቅ ዝም ብሎ ቀጥታ ወይ GP ጋር ነው አይደል የሚገባው፣ ያገኘው ቦታ ላይ ማለት ነው። እንደዛ ደግሞ ከሚያደርግ ቢያንስ እኛ ጋር ደውሎ የሕክምና ባለሙያ ቢኖር ያመመኝ እንዲህ እንዲህ ነው ብሎ symptom ኦቹን ቢናገር የት መሄድ እንዳለበት እንጠቁመዋለን። ዝም ብሎ ያገኘበት ላይ ሄዶ እንግዲህ ለወጪ ከሚዳረግ፣ ለተለያየ ወጪ ነው አይደለም የሚዳረገው ብዬ ይህንን ሀሳብ ያችን ማታ ጻፍኩኝ። ያው መቼስ አዲስ ነገር ልትጀምሪ ስትይ ያለ መከራ ብዙ ነው። በጣም ደጋፊ አባት አለኝ እውነት ለመናገር፣ በዙሪያዬም በጣም መልካም ሰዎች አሉ። ስነግራቸው no የሚል ቃል ካፋቸው አልወጣም፣ ግን ክብደቱን ነገሩኝ ማለት ነው። እጀምረዋለሁ፣ እሞክረዋለሁ፣ ብዙ ነገር እንደሚወስድብኝ አውቃለሁኝ። ነገር ግን ይሄንን ሳላደርግ በፍጹም ተጠቃሚ እንዴት ልሆን እንደምችል አላውቅም። አሁን ከስራዎችሽ ሁላ የቱን ትወጃለሽ ብትይኝ እንደ ዶክተር አለ የምወደው ስራ የለም። በገቢ ግን አንጻር የመጨረሻው ደረጃ ላይ ያለው እሱ ነው እና ግን በጣም ነው የምወደው። እና ያችን ወረቀት ላይ ያሰፈርኩኝ፣ በንጋታው ቢሮ መፈለግ ጀመርኩኝ። ምንም በቃ አንድ ነገር ካሰብኩኝ መተኛት የለም። አረኩኝ። Call agent ኦች ቀጠርኩኝ። ቴሌኮሙኒኬሽን ጋር ይህንን ስራ ሳስገባ በደስታ ነው የተቀበሉኝ። በቃ ያለውን ነገር ጤና ጥበቃ ሚኒስቴር ሄድኩኝ፣ አናገርኩኝ። Go ahead ነው ሁሉም ሰው ያለኝ። ምክንያቱም idea ምንም ጥያቄና መልስ የለውም። በጣም ቆንጆ ነው idea ው። ነገር ግን እንዴት ነው ground ላይ የሚወርደው ነው ትልቁ ችግር። ያው የነበረን መከራ ገልጬ ስለማላወራው ምልሽ ያው ከባድ ነው። ምክንያቱም እኛ ሀገር በዛኔ ስራ በጀመርኩበት ሰዓት አንድ ሐኪም ለ37 ሺህ patient ያለበት ጊዜ ነበረ። አሁን ምናልባት ትንሽ ጠቧል መሰለኝ እንትኑ gap ኡ። ግን በእንደዚህ አይነት ሁኔታ እኔ ጋር ደግሞ እንደገና ቁጭ ብሎ ስልክ እያነሳ counsel የሚያደርግ ሐኪም ማግኘት በጣም ትልቅ ፈተና ነበር። ግን we made it happen።
እሺ የሚሉ ተገኙ። እንደው ወርደው ከቦታቸው ሕክምና
መልካም። በጣም በደንብ ደግሞ በፍቅር የሚሰሩ፣ እንደው በዚህ አጋጣሚ ከመጀመሪያው እስከ መጨረሻው ድረስ የዶክተር አለ staff የነበራችሁ በሙሉ በጣም ላመሰግናችሁ እወዳለሁ። በጣም ከባድ ስራ ነው። ማማከር ብሎ clinical መስራት ነው ቀላል። ቁጭ ብሎ ስልክ ግን እያነሱ ማማከር ማለት ከምሬን ነው የምነግርሽ የመጨረሻ ከባድ ስራ እንደሆነ እንደኔ ምስክርነት የሚሰጥ ሰው የለም። እኔ ባለቤት ነኝ፣ management ኡን ነበረ የምሰራው። እዛ ቦታ ላይ ግን ተቀምጠው ከጠዋት እስከ ማታ ስልክ ለሚመልሱ ሐኪሞች ያለኝ ክብር እውነቴን ነው የምልሽ በጣም አሰልቺ፣ ሰው ወደ point ኡ የማይገባበት፣ ከባህሉም አንጻር ይሄን ነገሬን አመመኝ ብሎ ለመናገር የሚፈራ በጣም ብዙ ሰው ነበረ። ጓደኛዬ እየተባልሽ counsel ማድረግ በጣም ከባድ ነው አይደለም? ሲደውሉልሽ ጀምሮ ጓደኛዬ እንዲህ ሆና እንደዚህ ሆና ምናምን ብለው ነው የሚጀምሩልሽ። በኋላ ላይ ግን እያግባቧቸው እያግባቧቸው ሲመጣ ወደዛ ይሄዳሉ። ሌላ ዶክተር አለ ትልቅ ከሰራው ስራ ለሐኪም ሄደው መናገር የሚፈሩትን፣ በጣም እኮ ሐኪም እንግዲህ ሁሉ ነገራችን ነው አይደል? ያንን ካለማወቅ ካለመገንዘብ በስልክ ግን ደውለው ሁሉ ነገራቸውን በቃ የሚያወሩና ወደ መፍትሄ ወደ ሕክምና የላክናቸው ስፍር ቁጥር የሌላቸው ስንት ህይወት አድነናል። Emergency ከምልሽ በላይ አንድ ልጅ ወድቆ ቤት ውስጥ ሆስፒታል እስኪደርስ ድረስ ያንን ስልክ እያወራች አንድ እናት ልጇን save ያደረገች በጣም ብዙ እናት አለች። በበዓል ቀን በቃ እኔ ምን ብዬ ልበልሽ፣ ብዙ አደጋዎች ይደርሳሉ እናያለን አይደል? መደረግ ያለበት ነገር በጣም ብዙ፣ የት ሆስፒታል እንሂድ ቶሎ በሉ ምናምን፣ በቃ ስራው ስትገቢ ዶክተር አለ ያለው እንትን በጣም ነው የሚያስደስትሽ። ነገር ግን so stressful፣ ለሰራተኞቹም ከአመት በላይ መስራት የማይችሉት ሁኔታ አለ። ምክንያቱም በጣም ከባድ ነበረ። እና አንድ ስራ ግን ስትሰሪ እንዳልኩሽ ወደ ልጄ የመጣሁበት መጀመሪያ ያነሳሁልሽ ነገር አለና ያንን ችግር ይዤ ቤቴ እመጣ ነበረ። ቤቴ መጥቼ ሁሌ ማወራው ይሄንን ነው። ዛሬ እከሌ እንደዚህ ታሞ አንድ ሰው ደውሎልን እንዲህ አይነት ችግር ደርሶን እንደዚህ ምናምን ብዬ ስል ሁሌ ይሰማኝ ነበረ። እና እግዚአብሔር ይመስገን ይኸው የሕክምና ትምህርት ተማሪ ሆኖልኛል ልጄ ማለት ነው። አሜሪካ ነገር አሁን የሶስተኛ ዓመት ተማሪ ሊሆን ነው። እንዳልኩሽ አንድ ነገር ሲመጣ ይኸውልሽ እንደዚህም ነገር ይዞ ይመጣል። አንቺ ብቻ በጎ ሁኚ። ይህንን ነገር ለመርዳት ብዬ የጀመርኩት ስራ ነው። ይኸው ልጄ ላይ ውጤቱን እያየሁበት ነው። በጣም ሰቃይ ተማሪ ነው። በፍቅር በፍቅር የሚሰራው ነው። ምክንያቱም ነገ መጥቼ ኢትዮጵያ ስንትን ሰው አድንበታለሁ ብሎ የሚያስበው ስራ ነው። እና ትልቅ health call center ከፍታለሁ ማማ፣ ይሄ በተለይ autistic ልጆች ላይ፣ ይሄ disability ሰዎች ላይ፣ አረጋውያን ላይ ገባሽ፣ በጣም ብዙ ምን ማድረግ እንዳለብን አሁን እኔ family ዎቼ ላይ ስላሉ እችን ነገር መጥቀስ እችላለሁ። እቤት ውስጥ የሚቀመጡ አያት ቅድመ አያትም ያለው ሰው አለ አይደለም? ደክሞሽ ትመጫለሽ፣ ሰላም ብለሽ አታወሪያቸውም ሁሉ። እነዛ ሰዎች ግን psychologically በጣም እየተጎዱ ነው የሚሄዱት። ድሮ የነበራቸው ነገር እና አሁን ያላቸው ነገር እየቀነሰባቸው፣ ተፈላጊነት የለንም ብለው ያስባሉ። ያንን ከደጅ ያለውን ነገር ካለመረዳት ማለት ነው። ይሄ ሁላ ይፈልጋል፣ እርዳታ ይፈልጋል። እና እኔና ልጄ በጣም ብዙ ጊዜ ቁጭ ብለን እነዚህ ነገር እናወራለን። እና አይ ካንት ዌት ልጄ ተመርቆልኝ ደግሞ በጣም በሰፊው ይህንን ነገር ኢትዮጵያ ውስጥ መጥተን እንደምንሰራ ማለት ነው።
እኛም እንግዲህ እንጠብቃለን። ከዚህ ጋር እንግዲህ አሁን ስለ እናትነት ብናወራ ደስ ይለኛል። እናትነትሽን like proudly በአደባባይ ከምትናገሪ ከሚናገሩ ሰዎች መካከል ነሽ እና እንዴት ነው እናትነትን የምታዩ? ምን አይነት ጥንካሬ ሰጠሽ?
Okay፣ እሺ። እናትነት እንግዲህ የኔ ምናልባት ትንሽ ለየት ሊል ይችላል። ልጄን ያሳደግኩት ብቻዬን ነው። የልጄ አባት እስከ 5 ዓመቱ ድረስ እዚህ ሀገር ነበር። ከዛ ወደ አሜሪካን ሀገር ሄዷል። በጣም መልካም አባት፣ በጣም እጅግ መልካም አባት። ልጁን እኔ በረራ አስተናጋጅ እያለሁ ኢትዮጵያ አየር መንገድ ውስጥ ቀጥ አድርጎ ያሳደገ አባት፣ ከእናት በላይ ያሳደገ አባት ነው ያለው። ነገር ግን የህይወት እንግዲህ ጉዞ እሱን ወደ አሜሪካ፣ እኔን ወደዚህ፣ እኔ እዛ መኖር የማልችልበት ሁኔታ፣ እሱ ደግሞ ወደዚህ መምጣት የማይችልበት ሁኔታ ሆነ እና እኔ ልጄን እዚህ እንዳሳድግ ሆነ ማለት ነው። አንድ ልጅ ነው ያለኝ። በጣም ከባድ ነው አንድ ልጅ ማሳደግ። አንድ ሲሆን በተለይ በጣም ከባድ ነው። Attachment ኡ እኔ በጣም
ከምልሽ ነው። ግን አሁን እዚህ ጋር ያለው አንድ ልጅ ማሳደግ ሲባል ሁለት፣ ሶስት፣ አራት ልጅ ማሳደግ ነው የሚከብደው የሚባለው ነገር ጋር ተቃራኒ ሆነ።
በፍጹም።
እውነት።
እውነት። እኔ እንግዲህ እዚህ ጋር ብዙ እናቶች ሊቃወሙኝ ይችላሉ። ሁሌ የምናገራለሁ፣ አንድ ልጅ ማሳደግ በጣም ከባድ ነው። በጣም ትልቅ ፈተና ነው። ምክንያቱም ሁለት ወንድም የለውም፣ እህት የለውም። ሁሉንም ነገር መተካት አለብኝ። እኔ አባትን ተክቻለሁ፣ እህት ወንድምን ተክቻለሁ፣ እናት role አለብኝ። ሁሌ ለሰው የምናገረው ይሄ ነው። Double duty፣ የእናትና አባትን ተወጥቻለሁኝ። እንደገና የእህትና የወንድምን ነገር ተወጥቻለሁ። ያንን እንዴት ነው ያረግሽው ነው። በነገሮቹ ሁሉ አብሬው ነበርኩኝ። ይሄው ጓደኞቼ ምስክር ናቸው። ቅዳሜ mommy's day ነው እኛ ቤት የሚባለው። ምንም ነገር ቢመጣ፣ ምንም ነገር ምልሽ፣ ምንም ነገር ቢመጣ የልጄን ቀን ቅዳሜ ምንም ነገር አይነጥቀኝም። ምንም። እህትና ወንድምማ ሲኖራቸው ይቀልልሻል እኮ ኃላፊነት። የሆነም ሰዓት እኮ ዞር ትያለሽ አይደል እንዴ? እኔ ግን ለዛ ፋታም አልነበረኝ እውነት ለመናገር እና ከልጄ ጋር የነበረኝ attachment በጣም ከባድ ነበር። እንግዲህ አሁን ዛሬ ጎረምሳ ልጅ ሆኗል፣ የ20 ዓመት ልጅ ሆኗል። የራሱ girlfriend አለችው። The way he treat girlfriend ኡን በጣም ያስገርመኛል። እናትነቴን የምወደው ምለው፣ አስሬ ሴትነቴን የምወደው ምለው ውጤቴን ወንድ ልጄ ላይ ያው እንግዲህ አይቼዋለሁ። ሴትን ማክበር፣ ስለ ሴት ያለው አመለካከት፣ በቃ እናቱን እኔ እንዴት ሳሳድግ የነበረውን ነገር ጥንቅቅ አድርጎ አንድ ሴት ልጅ ምን አይነት ናት ብሎ ያወቀ ነው። እና አሁን ይሄ ምልሽ girlfriend እንደው ርቄ ሄጃለሁ እንጂ ዙሪያው ላሉ ሴቶች፣ አብሮት ላሉ ሴቶች ማንም ምስክር ይሆናል ልጄን እንዴት ሴት ልጅ እንደሚያከብር ማለት ነው።
አሁን እንግዲህ ያው እንዳልኩሽ ምንም ጊዜ እረፍትም አልነበረሽም። የእረፍት ጊዜሽን የስራ ጊዜሽን ቀምቼሽ ነው ቁጭ ብለን እየተነጋገርን ያለ ነው። አሁን ምን ላይ ነሽ? ምን ነገሮችን ነው የምትሰሪው? በተለይ ደግሞ የሴቶችን empower ከማድረግ አንጻር በጣም እንደምትሰሪም ሰምቻለሁ እና በምን መልኩ ነው ሴቶችን empower እያደረግሽ ያለሽ?
Okay፣ እሺ፣ መልካም። እንግዲህ ይሄ social media ው የሰጠን ነገር በጣም ትልቅ ነው። የሰው ልጅ ከፈለገ ምንም ነገር ማድረግ እንደሚችል በቃ በደንብ አረጋግጫለሁ። በጣም hectic schedule ያለኝ ሰው ነኝ። ነገር ግን ያችን 3 ደቂቃ ቪዲዮ ጣል አድርጌ ወጥቼ ማታ ስገባ ከፍቼ ሳይ በጣም ብዙ ነገር እገረማለሁኝ እና ቲክቶክ ላይ በጣም ብዙ ጠንካራ ሴቶችና መረዳት ያለባቸውን ሴቶች ተዋወቅኩኝ። እና የሚገርምሽ ቤቴ ውስጥ ሁሉ ተጠራርተን ማለት ነው፣ የምችለውን ያህል ቤቴ የሚችለውን ያህል ሰው ሁሉ ጠርቼ ይሄ women empowerment ላይ share እንደራረጋለን idea። እኛ ድሮ እናቶች ቁጭ ብለው ቡና እየጠጡ ስለ ቤታቸው ችግር ይወያዩ ነበር። እንግዲህ እኛ ምናልባት አሁን ሀሜት ምናምን የሚለው ነገር ነው አይደል የሚመጣልን።
Was በጣም therapy ነበር የሚሰሩት። አሁን በዚህ ሰዓት እኛ ሲጀመር ጊዜ የለንም እኔና አንቺ ለመገናኘት፣ ለማውራት። ስንገናኝም የምናወራው ብዙ ጊዜ ምንድን ነው? ስለ ፀጉራችን፣ ስለ ውበታችን ብዙ ጊዜ እውነት ለመናገር አይደለ እንዲህ ርቀን ሄደን አናወራም። Plus የማንወሻሸው ነገር ሁላችንም የቤታችንን ችግር አውጥቶ ለመናገር እንፈራለን። ልክ ፍንድት ሲል ነው የሚታወቀው ሁሉ ነገር እንጂ ከመጀመሪያው መቀጨት የሚችል ነገር፣ መታረም የሚችል ነገር፣ አንቺ ችግርሽን ብታወሪኝ እንዴት ማስተካከል እንዳለብሽ እነግርሻለሁ። ምክንያቱም አንቺ ቤት ሌላ ችግር ነው፣ እኔ ቤት ሌላ ችግር ነው። ይሄንን እየተራረምን እንሄድ ነበር። ይኸው platform ተዘጋጀልን። ቲክቶክ እኔ በእውነት ነው የምልሽ በጣም እንደው እግዚአብሔር ይስጣቸው የጀመሩ ሰዎች እና እዚህ ቲክቶክ ላይ ወጥተን እናወራለን። እኔ single mom ን የማበረታታ ሴት አይደለሁም። Single mom ጥሩ ነው ብዬ አልልም። I've never mentioned in my TikTok, never። እንዳልሆነ አውቃለሁ። ከቃሉ ጀምሮ የሚያስተምረን ይሄንም አይደለም። የማበረታታም ሴት አይደለሁም እንዳልኩሽ። ነገር ግን ሴቶች ችግር ሲመጣባቸው እስከ መጨረሻው ይወቀጡ ወይንም እየተበደሉ ይኑሩ ብዬ የማምን ሰው አይደለሁም። ነገር ግን ችግራቸውን መፍታት አለባቸው in a smart way ብዬ ደግሞ አስባለሁ። ያንን ግን ሰብሰብ ብለን ስናወራ በጣም የሚገርምሽ አንድ session ነበረኝ እና ስናወራ እንዴ ይሄንን ችግር እኮ አይደለም፣ ይሄንን ለምን እንደዚህ አልፈታሽውም ብላ አንዷ ሴት ትነግራታለች ራሷ። ያችኛዋም ሴት ማለት ነው፣ ሌላ አይደል ደግሞ ችግሯ፣ እንዴ ይሄ እኮ ቀላል ነው። ሁሉም ሰው ችግሩ የሰውን ያቀላል፣ የራሱን ነው ከፍ የሚያደርገው። ገባሽ? ያ ችግር ያ ሰው ለምንድን ነው የከበደው? እኔ ለምንድን ነው የዛች ሴት ችግር የቀለለብኝ? ይህንን ቆም ብለሽ አስበሽ ታውቂያለሽ? ህይወት እኮ ይህች ናት በቃ በአጠቃላይ ማለት ነው። አንቺና እኔ የምናይበት እይታዎች በጣም የተለያየ ይሆናሉ። እና የሚገርምሽ የመጀመሪያ ጊዜ በ12 ሴት ነው የጀመርኩት። የነበረ ለቅሶ፣ የነበረ እርስ በርስ መተራረም፣ ባሉን ሄዶ ይቅርታ ያለ ሴት ወይንም ራሱን ለውጦ ትዳሩን እንደገና ያ በቃ እንደገና የሰራ በጣም ብዙ ሴቶች ነበሩ፣ የሰሩ ሴቶች ነበሩ። ይሄንን ሳስበው ታዲያ ከዚህ በላይ ምን የሚያስደስት ነገር አለ? ያቺ የ3 ደቂቃ እንግዲህ ቪዲዮ ናት ይችን ሁላ ለውጥ ያመጣችው። ግን ምንድነው የኔ ደግሞ የሌላ ስራዎች ጫና ሆነብኝና ብዙ ጊዜ የማድረግ እድሉ አልገጠመኝም። ስለዚህ በጣም ብዙ ሰዎች ይደውላሉ፣ DM ያደርጉልኛል። በተቻለኝ አቅም እመልሳለሁኝ፣ በተቻለኝ አቅም። በጣም የሚገርምሽ ግን አብዛኞቹ መልሰው ትዳራቸውን ሲሰሩ ነው የምታዩ አብዛኞቹ። ምክንያቱም እራሳችሁን እዩ ነው። እኔ መጀመሪያ እኔ ሙሉ ሴት ከሆንኩኝ ማንም ወንድ ልጅ እደጅ አሻግሮ የሚያይበት ምንም ምክንያት የለም። አንቺ ላይ መጀመሪያ ቤቴ ለምን እንዲህ ሆነ፣ ለምንድን ነው አንድ ወንድ እንደዚህ ያደረገው ብለሽ እስቲ መጀመሪያ ወደ ራስሽ ተመልከች። ደግሞ እውነቴን ነው የምልሽ፣ ያን ጊዜ ራስሽን ስትመለከች ቁልጭ ብሎ ይታይሻል እና ብዙ ነገሮች ይስተካከላሉ። እና በጣም ብዙዎቹ በዚህ መንገድ አስተካክለናል። ሌሎችም አብረውኝ ሆነው ማለት ነው። ከኔ የባሰ ነገር ሲሆን እንግዲህ እኔ ባለሙያ አይደለሁም፣ ሁልጊዜ መልሼ እናገራለሁ። ነገር ግን ባለሙያ አለመሆን ላለመምከር ወይንም እንደዚህ አይነት advice ላለመስጠት እንትን አያደርግም፣ አይቆጥብም። እውነቴን ነው የምልሽ። ምክንያቱም ትልቅ የ life experience አለኝ ብዬ ማምን ሴት ነኝ። በእድሜ በጣም ብዙ ነገር ያየው ሴት ነኝ። ስለዚህ እኔ ዛሬ የደረስኩበትን ደረጃ ታናናሽ እህቶቼ እንዲደርሱ፣ እኔ በህይወቴ ያለፍኩትን ችግሮች አንቺ እህቴ እንዳትደርሺ፣ እኔ የሰራሁትን ስህተት እንዳትደግሚው ከነገርኩሽ ከዚህ በላይ ምንም ነገር የለም። ምክንያቱም እኔ በልጅነት ሳላውቀው የተሳሳትኳቸው ስህተቶች አሉ። ሌላ ሰው ግን እንዲደግማቸው አልፈልግም። እነዛን ስህተቶች በግልጽ እናገራለሁ። ሳላቃቸው ያበላሸኋቸው ብዙ ነገሮች አሉ። ዛሬ በዚህ እድሜ ቢሆን ኖሮ ያኔ እኔ በጣም ትልቅ ቦታ ምደርስ ሴት ነበርኩኝ። ስለዚህ አንቺ በዛ እድሜ ያለሽው እኔ የሰራሁትን ስህተት ሳይሆን ሌላ ስህተት እንድትሰሪ ነው የምፈልገው። የኔም አለፈ በእኔ ላይ፣ በእኔ ይበቃል፣ ትማሪበታለሽ። አንቺ ደግሞ ሌላ ነገር ተሰርተሽ የኔን ረግጠሽ ሄደሽ ማለፍ መቻል አለብሽ፣ እኔን እንድታልፊ ነው። ሁሌ የምናገረው ነገር ይሄን ነው ማለት ነው።
በጣም እንዴት ነው ቢዝነስ ውስጥ እንዴት እየሄደልሽ ነው?
በጣም እግዚአብሔር ይመስገን። እንግዲህ ሁሉ ነገር በጣም መልካም ነው።
ሁሉ መልካም እንደው ለማጠቃለያው ጊዜያችንም የሄደብን ስለሆነ የራሄል ጥንካሬዎች ብለን ብናነሳ፣ እንደው ሶስት ነገሮች መጥቀስ ብንፈልግ ምን ምን ልንል እንችላለን?
ሁሉ መልካም ነው። እሺ፣ እንግዲህ ስለ ራስ ማውራት ይሆናል፣ ጥንካሬን ግን ማውራት መልካም ነው ብዬ አስባለሁ። እኔ እንቅልፍ የሌለኝ ሰው ነኝ። እንቅልፍ የሌለኝ ማለት በመተኛት ሳይሆን በቃ ዛሬ አንድ ቢዝነስ ከፈትኩኝ፣ ሰራሁ አይደለ? ያን ስራ አለቀ፣ ለሚሰራው አካል ሰጥቼ ሌላ ነገር የማይ ሴት ነኝ። ስለዚህ ሁሌም ለአዲስ ነገር ሁሌ ምሮጥ ሰው ነኝ እና በጣም ለራሴ ጥንካሬን አደንቀዋለሁ። አንዳንድ ሰው አይደክምሽም አይበቃሽም ይለኛል። መቼም አይበቃኝም። እግዚአብሔር መቼስ እዚህ ምድር ላይ እንድኖር እስከፈቀደልኝ ሰዓት ድረስ ሁሌም አዳዲስ ነገሮች በመስራት ሁሌም ሁሌ ውስጤ ስላለ አንደኛው በጣም ጥንካሬ ነው ብዬ አስባለሁ። ሌላኛው ጥንካሬ እናትነት፣ በቃ እናትነቴ፣ ልጄን አንድ ትልቅ ነገር ሰርቻለሁኝ። አንድ ሰው ትልቅ ሰው አፍርቻለሁኝ ከእግዚአብሔር እርዳታ ጋር። ስለዚህ መውለድ ብቻ አይደለም፣ ወይንም አንድ ልጅ ስላለሽ ብቻ አይደለም። አንድ ልጁን ሺ ያደርግልሻል። Like I can see it፣ ገባሽ? ስለዚህ ልጅን በማሳደግ ሂደት በጣም ትልቅ ጥንካሬ ነው ብዬ አስባለሁ። ሶስተኛው ደግሞ ሰዎች ላይ ሳላስበው ተጽዕኖ አምጥቻለሁኝ በጥሩ መልኩ፣ ብዙ ሰው እንዲያዳምጠኝ፣ እንዲለወጥብኝ፣ እኔን ምሳሌ እንዲያደርግ አድርጌያለሁኝ። ይሄ ደግሞ ይቀጥላል በሴትነቴ ማለት ነው። ሴቶችን አሁንም እንግዲህ ሴቶችን ብዬ ነው የምናገረው። ሴቶችን እንደገና በዚሁ ቀጥላለሁ ማለት ነው።
ዛሬ በጣም ለሴቶች አድልተናል።
በጣም።
እና ወንዶች ምንም
አዎ፣ ብዙ ጊዜ complain ይደርስብኛል። ነገር ግን በጣም የሚገርምሽ ሁኔታ በኋላ ላይ ካወራም በኋላ ግን ይገባቸዋል። እውነትም ለካ ሴትን ማጠንከር ነው። ሴትን ማጠንከር ማለት ትዳራችን እንዲጠነክር እኔን በቃ ብዙ ወንዶች ከዛ ይረዱታል እንጂ በጣም መጀመሪያ ላይ በጣም ብዙ ችግር ነበር። በጣም ፌሚኒስት ነሽ ምናምን ይሉ ነበር። አሁን ግን የሚለኝ ወንድ የለም። በጣም ብዙዎቹ በእውነት ነው የምልሽ በቃ እየገባቸው ነው ያለው። ያው ቲክቶክ page ንም እንግዲህ ገብተሽ ማየት ትችያለሽ እና በጣም ብዙ positive ሰው ነው ያለው። እና እዚህ ጋር እንግዲህ ሳልናገርም አላልፈው ነገር ማለት ነው፣ social media ን አጠቃቀማችን እንዴት በቃ እንዴት መጠቀም እንዳለብን በጣም መናገር ፈልጋለሁ። እኔ በየሄድኩበት ሀገር እስክደነግጥ ሰው ሲያስተናግደኝ በቃ በመልካምነት አይሽ በመልካምነት መታወቅ፣ መልካም ነገሮችን ማድረግ ምን ያህል reward ኡን አይቼዋለሁኝ። እና ምን አለ ሰው ሁሉ social media ን ተጠቃሚ by the way ባለቤቱ እና ከማንም በላይ ባለቤቱ ነው ተጠቃሚ። እና እንደዚህ ላይ social media የሚጠቀሙ ሰዎች መቼስ አሁን ሁላችንም እንጠቀማለን እና የምናውቃትን ትንሽ እውቀት ሳንሰስት፣ camera shy ሳንሆን፣ እኔ ዙሪያዬ በጣም ብዙ ጓደኞች አሉኝ ብዙ ነገር ማካፈል የሚችሉ፣ ነገር ግን የህዝቡን አፍ እየፈሩ የማይወጡ ማለት ነው። እኔም ስወጣ ጥሩ መጥፎም ነገር እንደሚገጥመኝ ያው እንትን ወስኜ ነው የወጣሁትና እንደው ባካችሁ እንደዚህ አይነት እውቀት ያላችሁ እህቶቼ አሁንም ቤታችሁ አትቀመጡ፣ ውጡ እላለሁኝና እህቶቻችንን እንርዳቸው በዚህ እንግዲህ አጋጣሚ ለማለት ነው።
መልካም፣ እንግዲህ በጣም ጥሩ ቆይታ ነበረን። ያው ራሄል እንግዲህ እኔ ከማውቃቸው ቢዝነሶች መካከል ስኪለስ አዲስ አንዱ ነው። እንደውም መነሻው ከራስሽ ችግር ነው የተነሳሽው ሲባል ሰማሁኝ እና እንዳልሽው ከችግሮቻችን ተነስተን መፍትሄ ለማምጣት ራሱ የምንሄድበት ጥረት አንድ ከመፍትሄው እንጠቀማለን፣ ሁለት ደግሞ ቢዝነስም ሊሆን ይችላል።
በደንብ ይሆናል።
እና እሱ እንግዲህ አሁን በጣም ራሄል ስትባል እንደውም ከራሄል ስኪለስ አዲስ ይታወቃል። እና እንዴት ነው ያ ጉዞስ?
ስኪለስ አዲስ በጣም እንዳልኩሽ አሁንም ችግር ነው ያስነሳው ስኪለስ አዲስን። እኔ በወጣትነት ዘመኔ ጓደኞቼ በጣም በጌጥ ያጌጡ ነበር። ትልልቅ ጆሮ ጌጥ፣ የአንገት ሸዋሊያ ምናምን አድርገው፣ እኔ አንዴ ካደረግኩኝ ቁስል በቁስል ሰውነቴ በሙሉ አለርጂ ያለብኝ፣ ሰውነቴ ያብጣል፣ አካለው። በቃ እንግዲህ በዛ ሰዓት የሚያውቁኝ ጓደኞቼ በሙሉ ይሄ ጆሮዬ ቁስል ነው። ብዙ ጊዜ አይተሽ ከሆነ ከኋላቸው ላ ትርፍ ስጋ የሚያወጡ እህቶች አሉና ያ ሁሉ ከአለርጂ የመነጨ ነው። እንዴ እኔ ግን በቃ ላረጅ እኮ ነው ሳላጌጥ ሁል ጊዜ ነበረ በጣም የምጨነቀው፣ ምንም ሳላደርግ ነው እንትን ያልኩትና አሁንም ይህን ችግር በምን መፍታት አለብኝ፣ እንደኔ እኮ በጣም ብዙ እህቶች ሊኖሩ ይችላሉ ብዬ ሳፈላልግ ሳፈላልግ አንድ company ያገኘሁኝ። ስኪለስ ማለት እንግዲህ በ113 ሀገር ያለ በጣም huge company ነው እና እሱን company ያገኘው ማለት ነው። ግን እኔ እሱን ቢዝነስ ለመጀመር ህልም ነበር። እንዴት ተደርጎ ነው ገባሽ የሚደረገው ምናምን፣ በጣም ብዙ ሂደቶች ነበሩት። Franchise ማድረግ በጣም ከባድ ነው። እግዚአብሔር ረዳኝና እንግዲህ ያገኘሁት company ውን ሄድኩኝ አሜሪካን ሀገር ድረስ። Brazilian ነው actually፣ Brazilian gold ነው፣ ግን ዋናው company ያቸው አሜሪካን ሀገር ነው ያለው። ስለዚህ ሄጄ ተነጋገርኩኝ። በጣም በሚገርምሽ ሁኔታ እነሱ የሚጠይቁት አቅም የሚያስደነግጥ ነው።
ነገር ግን እኔ በቃ እንዴ ላልከፍት ነው የሁላችሁ፣ እኔ እንደዚህ ነው ችግሬ እና መናገር ጥሩ ነው። እና እኔም ሀገር በጣም ብዙ እንደዚህ አይነት ሰዎች አሉ። እኛ ጋር ደግሞ እንደዚህ አይነት ነገር አይታወቅም። ምክንያቱም አፍሪካ ሀገር ውስጥ የሚገቡ ጌጦች በሙሉ እኔ ምንም አይነት license እንትን አልፎ አይደለም የሚገቡት። ይሄ nickel free product ነው። Nickel ማለት ይሄ አለርጂ የሚያመጣው ማለት ነው። Nickel free product ነው ብሎ ሁሉ የሚያየው ሰው ያለ አይመስለኝም። ሌላ ሀገር ግን እንደዛ የለም by the way። ስለዚህ እሱን ሁሉ ስናገር በቃ ግማሽ ግማሽ እንግዲህ አንቺም ግማሽ ሂጂ እኛም ግማሽ እንሄዳለን ብለው ስኪለስን የሚያህል ትልቅ company ለመክፈት በቃ በቃሁ ማለት ነው። የሚገርምሽ day first ጀምሮ እንደዚህ አይነት ያለባቸው ችግሮች ምንም መሄጃ የላቸውም። ያው እኛ ጋር ነው የሚመጡት። ተጠቂ ነኝ፣ ገባሽ? ምንም ሌላ ቦታ የለም። ስለዚህ እግዚአብሔር ይመስገን በጣም ቆንጆ ስራ፣ ሰው በጣም ወዶት፣ በጣም ወዶት፣ ከምር ከምር ነው የምልሽ፣ በጣም ወዶት የሚመጣበት ቤት ነው።
አዎ፣ ትልቅ luxurious የሆነ እንደዛ አይነት፣ ያው እሷ ትወዳለች luxury እና ደግሞ ጥሩ ነው። ለፍተሽም ሰርተሽም ነው እዚህ የደረስሽው እና luxurious የሆነ በቃ fantasy የሆነ life መኖር you deserve it፣ ምንም ይገባሻል።
ማንም ሰው አይጠላም አይደል? ብዙ ጊዜ አይተሽ ከሆነ አንዳንድ ሰው ይሄ ድህነትን ማቆለጳጰስ ብቻ ይሆናል ስራችን። ያ ደግሞ ነገር negative እኮ ነገር ይስባል፣ positive ም ይስባል። አሁን እስኪ አሁን አንቺ እኔ ፊት ቁጭ እንደዚህ ቁጭ ብለን smile እያረኩኝ ባረግብሽ ሳትፈልጊ ታደርጊያለሽ። Contagious ነገር አለ፣ ይጋባል። ስለዚህ ብዙዎቻችን ምንድን ነው፣ እኔ አሁን አብዛኛው ዙሪያ ያለው ሰው ማለት ነው እንዲህ negative ነገር የሚያወራ ሰው እኔ የለሁም፣ ከአካባቢው ጠፍቻለሁ። ምክንያቱም I don't wanna drag myself እዛ ቦታ ላይ ትሄጃለሽ። Positive ስራን የሚያወራ፣ idea ን የሚያወራ ሰው ጋር ግን ሳትፈልጊ አትተኝም። ቤትሽ ስትሄጂ አያስተኛሽም ያ ሰው እያወራው ነገር። እና እንዲህ አይነት ነገር ያስፈልግሻል። እኔ ሁሌ ሴትን ሳወራ እንዲህ why not, I deserve this። ማንም ሰው ይህንን life የሚጠላ ሰው የለም። ለዛ ነገር ግን መለፋት አለበት። አዎ፣ ሁል ጊዜ ጀርባችን ላይ ወንዶች ብቻ ናቸው ያሉት አይደለም፣ በፍጹም አይደለም። በጣም ብዙ ጠንካራ ሴቶች አሉ ራሳቸውን ያቆሙ። I'm one of them። ማንም ጀርባዬ ላይ የለም። ራሴን ግን ቀጥ አድርጌ ያቆምኩኝ ጀግና ሴት ነኝ። ምንም ጥያቄ የለም።
እውነት ነው። ሁላችንም እንግዲህ እንደዚህ አይነቱን ድፍረት እንድናገኝ እንግዲህ የዛሬውን ፕሮግራማችን ዓላማ ይሄ ነው። ከጥንካሬዋ ከህይወት ጉዞዋ ብዙ ነገሮችን እንድንወስድና እንድንማርበት ራሳችንም እንድንቀይርበት የምታደርጊ ጎበዝ ተምሳሌት ሴት ነሽ። በጣም ነው የማመሰግነው። በጣም ጥሩ ቆይታ ነው የነበረን። ውድ ተመልካቾቻችን እንግዲህ የዛሬው የተምሳሌት ፕሮግራማችን ይህንን ይመስል ነበር። ሳምንት በሌላ ፕሮግራምና እንግዳ እስከምንገናኝ ድረስ በቸር ቆዩ።